ሰላም እግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 259ኛ ነው። በዚህ ገጠመኝ ውስጥ በርዕሱ ላይ እንዳያችሁት የሁላችሁን ቤት የሚያንኳኳ፣ በተለይም ደግሞ እህቶቻችን በደንብ ልታዳምጡት የሚገባ፣ በተለይም ደግሞ እናትና አባቶች ይህን ትምህርት አዳምጣችሁ የልጆቻችሁ ጠንቅ እንዴት እንደምትሆኑና እንዴት ሆናችሁ ለዘላለም እንደኖራችሁ፣ ለዘመናት እንዴት አድርጋችሁ ችግር ውስጥ እንደገባችሁ፣ የማትወጡበት ረመጥ ውስጥ እንዴት ገብታችሁ እንደነበረ በተወሰነ መልኩ ትረዳላችሁ። እናንተ ቤት ውስጥ እንኳን ይሄ ችግር ባይኖር ጎረቤቶቻችሁ ላይ፣ ዘመዶቻችሁ ላይ፣ ጓደኞቻችሁ ላይ ይኖራልና ለመምከር እንዲመቻችሁ በጥሞና አዳምጡ። መልካም ቆይታ። እግዚአብሔር መንፈስ ቅዱስ ከኛ ጋር ይሁንና አእምሯችንን ከፍቶልን የምንማረውን ትምህርት፣ የምንነጋገረውን፣ የምንወያየውን የሰዎችን የህይወት ታሪክ፣ የእውነተኛ የህይወት ገጠመኞቻቸውን አምጥቼ ለእናንተ ስናገር 259ኛ ደርሻለሁ። 263ኛ ላይ እንግዲህ አቆመዋለሁ። ከዛ በአዲስ ርዕስ እንመጣለን ብዬ ተነጋግረናል። አንድ ርዕስ ተመርጧል። ከእናንተ መካከል አንድ እህታችን የመረጠችው ርዕስ አለ። በሱ ርዕስ ደግሞ አንድ ብዬ እንደገና ጀምራለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። ለምታደርጉልኝ እገዛ በሙሉ በሀሳብም በሞራልም በ comment ም በገንዘብም በማንኛውም አይነት ነገር ስትረዱኝ እዚህ ደረጃ የደረሳችሁ ሰዎች እግዚአብሔር መንፈስ ቅዱስ እናንተንም ከፍ ከፍ ያድርጋችሁ። ትምህርቱ በዓለም እንዲዳረስ፣ በሰዎች አእምሮ ላይ ገብቶ መንፈስ ቅዱስ ገብቶ እርካታ እንዲሰጥ ያደረጋችሁ ሰዎች ስለሆናችሁ እርካታው ደግሞ ለእናንተም ጭምር እንዲሆን እመኛለሁ። እኔም ብዙ የምማርባቸውን ገጠመኞች አጀንዳዬ ላይ ከትቤ ብቻ እንዳላስቀምጥ፣ አጀንዳዬ ላይ ብቻ ጽፌ እንዳላስቀምጥ እናንተ እንድታዳምጡት ወደ እናንተ ሳመጣው ይጠቅማል ብዬ ያሰብኩትን ሳመጣው እናንተም አዎ ጠቅሞናል ብላችሁ የምትጽፏቸው ነገሮች በጣም ብዙ ሰዎችን አስተምረዋል። በተለይም ደግሞ ገጠመኝ አለን፣ አስተማሪ ህይወት አለን ብላችሁ መታችሁ ህይወት ታሪካችሁን የነገራችሁን እናንተ ዋናዎቹ ማለት ነው። እናንተ ብቻ በተሰባሰቡ አንድ ትልቅ ከተማ እንሰራለን ብዬ አስባለሁ። እስካሁን እንግዲህ ስንት ጊዜ ገጠመኝ አቀረብኩኝ። አንደኛው ገጠመኝ 263 ሞልቶ አለቀ። አንደኛው ገጠመኝ 145 ሞልቶ አለቀ። አሁን ደግሞ 259 ደርሰናል። ስብከቶቹ ብቻ፣ የነፍስ ማዕዱን ብቻ፣ የዘመኑ ዋጁ ላይ ያሉት ሌሎችም ሌሎችም ደግሞ ብናጠረቃቅማቸው እንግዲህ ከሺህ በላይ ይሆናሉና በ6 ዓመት ውስጥ ይሄን ያክል ትምህርት ስንማማር እኔ አይታወቀኝም። ይሄን ያክል ሰዓቱ ቢደመር ይሄን ያክል ጊዜ አውርቻለሁ። እድሜ ልኬን ከተማሪዎቼ ጋራ ሳወራ ስጨቃጨቅ በእርግጥ ስለፈልፍ ልለው አልችልም። የእግዚአብሔር ቃል በዛ መልክ አይገለጥም። ሳስተምር የቆየሁት ነገር ነው። ግን ፍሬያማ ነኝ ወይ? መልሱልኝ እስቲ። ፍሬያማ ሆኛለሁ ወይ? እናንተስ ለቁም ነገር በቅታችሁልኛል ወይ? ጠላታችሁን አውቃችሁ ወዳጃችሁን ለይታችሁ ለቁም ነገር በቅታችኋል ወይ የሚለውን እኔ አዎ በቅታችኋል ብዬ በተስፋ ብናገርም ምስክሩ ግን እናንተ ስለሆናችሁ comment ኡ እጃችሁ ላይ ነው ያለው። በድጋሚ መልካም ቆይታ። ወደ ገጠመኙ እንግባ።
ኤፍታ።
እህታችን ርዕሱን ስታዩት ያስደነግጣል። እንግዲህ ስድስት ጊዜ አግብቶ መፍታት፣ ለዚያውም እናት እና አባት ልጃቸውን ስድስት ጊዜ አጋብተው አፋቱ ብለን ስንናገር በጣም ከባድ ነው። ምን ማለት ነው? ምንድን ነው የፈለጉት? ከልጃቸው ምንድን ነው የፈለጉት? ለልጃቸውስ ምንድን ነው እያጋቡ የነበሩት? እነሱስ ፍላጎታቸው ምንድን ነው የሚለውን ነገር ስትሰሙት ይገርማችኋል። የምጀምርላችሁ ከጸብ ነው። ከጸብ ማለት እናትና አባት ከአንዳንድ ሰዎች ጋር እያወሩ ነው። ድንገት ወደ ቤቷ ግብት ስትል ትንሽየዋ ልጅ ማለት ነው፣ እህቷ ነች። ሶስት ሴቶች ነው የወለዱት። አሁን ወደ ቤት ግብት ያለችው የትኛዋ ናት? መካከለኛዋ ነች። ወደ ቤት ልክ ስትገባ ሽማግሌዎች ቁጭ ብለው ሰብሰብ ብለው ያወራሉ። ከዛ ንግግራቸውን ለመስማት አውቃ ወደዛ ጋር ወደዚህ ጋር ዕቃ ምናምን እያመላለሰች ጆሮዋን ጣል አድርጋ kitchen ገብታ ትመለሳለች። ግን ጆሮዋ ህዝቡ ጋር ሽማግሌዎቹ ጋር። መጨረሻ ላይ ውጡ ከዚህ ቤት፣ አባቴ ምንድነው የምታደርገው? እማዬ ምንድነው የምታደርጊው? ውጡ፣ ከአሁን በኋላ እህቴ ላይ አትጫወቱባትም፣ በቃት፣ ይበቃታል፣ አያስፈልጋትም፣ በቃ ከአሁን በኋላ የራሷ ምርጫ ነው፣ አይሆንም አለች። ምንድን ነው? ሽማግሌ ነው የተላከው። የ39 ዓመት እድሜ ያላት እህቷን እንዳታገባ እየከለከለች ነው። በፍጹም አታገባም፣ አትፈቅዱላትም፣ እኔም አልፈቅድላትም፣ እሷም ይሄ ነገር አታደርገውም ብላ ጮኸች። አንቺ ስነ ስርዓት አርጊ ብሎ አባትየው ቢቆጣ፣ አጎቷ ቢቆጣ፣ ሽማግሌዎቹ ራሳቸው አይዞሽ የኔ ልጅ ነይ ቆይ ችግር የለውም፣ አሁን እኮ እህትሽ ሊያልፍላት ነው። አይሆንም፣ በፍጹም በቃ አበዛችሁት፣ አለበለዚያ ራሴን ነው ማጠፋው፣ ራሴን ነው ማጠፋው። አባትየው መጨረሻ ላይ ቢቸግረው ሂጂ ሂጂ አጥፊ፣ ገመድ እሰጥሻለሁ፣ ሂጂ አጥፊ አሏት። ተንደርድራ ሮጣ ስትሄድ ሰው አፈፍ አድርጎ ያዛት። አይሆንም አለች። ከዛ እህቷ ወጣችና ከመኝታ ክፍል ታላቅ እቺ ታገባለች የተባለችው 39 ዓመት ሞልቷታል የተባለችው ከመኝታ ክፍል ወጣችና ምንድን ነው የምትጮኸው አለቻት። አይሆንም በቃ ይሄን ነገር እንዳትቀበይ ምን አገባሽ አለቻት እህቷ። በጣም ደነገጠች። ለአንቺ ብዬ እኮ ነው፣ የማታውቂው ነገር አለ፣ በጣም ብዙ ችግር አለ፣ የእናቴና አባቴን ጸባይ አታውቂም። አሁን በቃ ይሄ ነገር መቋረጥ አለት፣ አይመለከትሽም። በቃ በወግ ማዕረጉ በስርዓቱ ሽማግሌዎች ተቀምጠው ሽምግልና ሲላክ ሙሽሪት ወይም ተፈላጊዋ ልጅ መኝታ ክፍል ተቀምጣ ተደብቃ ከዛ ሽማግሌዎች ከሄዱ በኋላ ትወጣለች። እንደዛ ነው። ለዛ ነው ተደብቃ የነበረችው። መውጣትም ያስጠላት ለዛ ነበር፣ እህቷ ስትረብሽ። መጨረሻ ላይ ራሷ ልታጠፋ እንደሆነና ሽማግሌዎች ግርግር ሲያበዙ ወጣችና ምንድን ነው የምትረብሺው? በቃ አይመለከትሽም በእኔ ህይወት ውስጥ አለቻት። አይሆንም፣ በፍጹም በፍጹም፣ አሁን ጣልቃ እገባለሁ፣ በዚህ ነገር ውስጥ እገባለሁ። አታገቢም እህቴ አታገቢም፣ ግድ የለሽም፣ ሰባተኛማ አታገቢም አለቻት። አይመለከትሽም፣ በቃ ምን አገባሽ? እናትና አባት ያደረጉት ነገር ነው ይሄ፣ የኛ ሲወርድ ሲዋረድ የመጣ ባህላችን ነው፣ ምን አይመለከትሽም አለቻት። ተናደደች ልጅቷ። ውጭ ብለው ወደ ውጭ አስወጧት። እደጅ ላይ ታለቅሳለች፣ መሬቱን ትደበድባለች። በፍጹም አይሆንም አለች። ከዛ ሽምግልናው ተረበሸ ተባለ። ውጭ መሆኗ ትረብሻለች። ከዛ ፖሊስ ጠራለሁ አለ። ፖሊስ ጠርቼ አሳስርሻለሁ። አሳስረኝ ይሻለኛል፣ ከእስር ቤት ከወጣሁ በኋላ ታገኘኝ ይመስለዋል አለችው። ከዛ የምሯን እንደሆነ ሲያውቁ እናትየዋ ቀስ ብለው ተነስተው ወጡና ነይ የኔ ልጅ ብለው ወደ ውጭ ይዘዋት ሄደው ምንድን ነው የምትይው አሏት። እናቴ ዝም በይ፣ ከአንቺ ጋር ካሁን በኋላ ወሬ የለኝም፣ ራሳችን የምናውቅ ያደግን ልጆች ነን። በህይወታችን ካሁን በኋላ አይመለከትሽም። ዘመኑ ሰልጥኗል፣ ጊዜው ሄዷል። እህቴ ራሷ በራሷ መወሰን መብቷ ነው። እናንተ በምታመጡት ካሁን በኋላ አይሆንም አለች። ምን እንደተፈጠረ ሳይታወቅ ሽማግሌዎቹ ወጡ። ማለቴ ይስማሙ አይስማሙ አልታወቀም። ከዛ አባትየው ሳብ አድርጎ በጥፊ ይዞ ላግ አደረጋት። ከግድግዳ ጋር ተገጨች። አንስቶ በወንበር በዛ ሲላ ጊዜ እናት ብትገላግል እህቷ ብትገላግል፣ መጨረሻ ላይ አባትየው ራሱ balance አጥቶ ተናዷል፣ ተበሳጭቷል። ሽምግልናም አለ እድሜም አለ። በጣም ተናዶ ስለነበረ balance አጥተው ወደኋላ ፍንግል ብሎ ሲወድቁ፣ ማለት faint አይደለም፣ ተንገዳግደው ወደቁ። የዛን ሰዓት እህቷ ታላቅ እህቷ እህቷን ይዛት ወጣች፣ ሮጣ ወጣችና አባቴ ይገልሻል፣ በጣም ተናዷል፣ ተነስቶ ሮጦ ሊያመጣ ያሰበው ነገር አውቃለሁ። ታውቂያለሽ አይደል አባታችን ያለው መሳሪያ፣ እረፊ፣ ግንባርሽ ነው ይበለኝ፣ በቃ አንቺ ምን ሆነሽ ነው? በቃ እኔና አንቺ እናወራለን፣ ሂጂ አሁን ሂጂ፣ በቃ እዚህ ዓይንሽን ማየት የለበትም፣ ሂጂ ጓደኛሽ ጋር ደሪ አለቻት። ከዛ ብጥብጡ በዚህ አለፈ። ጓደኛዋ ጋር ሄዳ አልቅሳ ለጓደኛዋ ነገረቻት። ጓደኛዋ ጓደኛሽ ጋር ሂጂ ስትላት እቺ ታላቅየዋ እህት ደውላ ነበረ፣ እየመጣች ነው ወደ አንቺ፣ ውጪና ተቀበያት፣ ሌላ ቦታ እንዳትሄድ ደውይላትና ለምን እኔ ላገባ ማግባት እንደሌለብኝ እንዳገባ እንዳልፈለገች አጠያይቂያትና ከዛ በኋላ መስማት እፈልጋለሁ አለቻት። እሺ ብላ አጅሪት ሞባይሏን record አድርጋ ጠበቀች። ጓደኛ የተባለችው ማለት ነው። አጅሪት ሄደች። እህት መካከለኛዋ ስትሄድ ታናሽ እህቷም ሮጣ መጣች። የመጨረሻዋ እህቷ ምንድነው የኔ እህት ምንድነው የተፈጠረው አለቻት። ሂጂ አንቺ ወደ ቤት፣ እኔ በቃ እዚህ ነው፣ ከአሁን በኋላ አልመጣም ወደ ቤት፣ እኔ እዚህ ነው የምሆነው። ለምንድን ነው? ሂጂ፣ እኔም በቃ አልፈልግም፣ በቃ ሂጂ ሂጂ፣ ቤት ሂጂና ሁሉ ነገር ትሰሚያለሽ። አልሄድም አለች። ቁጭ አለች። አትጩሂብኝ ብላት ቁጭ አለች። ይሄ የምነግራችሁ ስሜቱ እናንተ ውስጥ እንዲጋባ ምን ያህል ከባድ እንደሆነ እንድታውቁት ነው። ለምንድን ነው እህቷ እንድታገባ ያልፈለገችው? ለምንድን ነው ሽምግልናውን የበጠበጠችው? ለምንድን ነው ሰባተኛ ባል ሲመጣ ቢያንስ እህቴ አሁን እንኳን ሊያልፍላት ይችላል ብላ ያላሰበችው ለምን ይመስላችኋል? አሁን ተረጋግታ ምግቧን ሰጠቻት። ነገሩ ሰከን አለ። ከቀኑ 6 ሰዓት ምናምን ሆነ። ማነው 8 ሰዓት ሆነ። ሽማግሌዎቹ 6 ሰዓት አካባቢ ነው የሄዱት። እሷ እዛ ሄዳ 8 ሰዓት ምናምን ሆነ። ከዛ በረድ ሲልላት እናውራ አለቻት። እኔ አሁን ተናድጃለሁ፣ ምንም አታዋሪኝ አለቻት። አይ ግድ የለሽም፣ እኔ እንድረዳሽ የምትፈልጊ ከሆነ እስቲ እንድታገቢ ያልፈለግሽው ለምንድን ነው?
በትኩሱ እናውራ አለቻት። ነገ ከበረደ በኋላ ላታወሪኝ ስለምትችይ አሁኑ ንገሪኝ አለቻት። ያለ የሌለውን ዝርግፍ አድርጋ ተናገረች። እህቴ እድሜ ልኳን ለእናትና ለአባቴ ስትገዛ ኖራለች። ታላቅ እህታችን ናት። ታሳዝነኛለች። ምስኪን ናት። እንደምታያት አትናገርም፣ ዝምተኛ ነች። የመጀመሪያ ልጃቸው ናት። እሷ ከተወለደች ከ5 ዓመት በኋላ ነው የተወለድኩት። 5 ዓመት ሙሉ ብቸኛ ሆና ከእናቴ ጋር ከእናትና አባቷ ጋር ኖራለች። ይህንን እንደ አንድ ነገር ውሰጂውና ካደገች በኋላ ግን እናትና አባቴ እጅግ በጣም ሲበዛ ዘረኛና ብሔርተኛ፣ ገንዘብ ወዳድ መሆናቸውን ያወቅኩት ቅርብ ጊዜ ነው። ቅርብ ጊዜ ማለት በዚች 3 ዓመት ውስጥ ነው። ከበፊት ጀምሮ ለምንድን ነው እህቴ የማይሳካላት ብዬ አስብ ነበር። በጣም ብዙ ችግሮች አሉባቸው እናትና አባቶቻችን። ለምሳሌ አባቴ ገንዘብ በጣም ይወዳል። እኛን እንደ ዶላር ነው የሚያስበን፣ እንደ ገንዘብ እንደ ምንዛሬ ነው የሚያስበን። ዶላር ማለት ምንድን ነው? ልጄን ሳጋባ ለሀብታም ስድራት የሚሰጠኝ ስጦታ አለ ብሎ የድሮ ባህል አለ አይደለም? ይሄ ለእናትና ለአባት የሚሰጥ ካሳ ዋስ አለ ምናምን፣ ይሄ ብቻ ብዙ የሚባል ነገር አለ እንደ ሀገሩ ባህል። ከዛ እህቴ ከዚህ በኋላ ምርጫዋን ነው መጠበቅ፣ ብቻዋን መሆን ካለባት ብቻዋን መሆን እንዳለባት ራሷ ወስና እንጂ እነሱ ከሀገራቸው እየጎተቱ ያመጡትን ማንን ገና ለገና ብሔራቸው ስለሆነ፣ ገና ለገና ሀብታም ስለሆነ፣ ከውጭ የመጣ ስለሆነ በእነዚህ ሶስት ምርጫዎች ውስጥ እህቴ መግባት አትችልም። ሀብታም፣ የሀገር ልጅ፣ ውጭ ሀገር የሚኖር ስለሆነ ብቻ በፍጹም በፍጹም እህቴ አታደርገውም አለች። ይሄ ነው ምክንያትሽ? አዎ ተጎድታለች እህቴ እኮ። የሚጠቅማትስ ቢሆን አሁን የሚመጣው አይደለም። አሁንም በእናቴ በኩል የመጣው አውቃለሁ። የማን ልጅ እንደሆነ ሰውየውን ሳይሆን ያወቅኩት የማን ልጅ እንደሆነ የሚያገባው እህቴን የሚያገባት ማን እንደሆነ አውቄዋለሁ። አያገባትም። እሱ ደግሞ ሽማግሌ ነው። ግግም አለች ልጅቷ። እኔ በእውነት እህቴ ካገባች ራሴን አጠፋለሁ። ህይወት እንዴት እንዳስጠላት ብታይ፣ የእሷ ህይወት ወደ እኔ ተጋብቶብኝ እሷ የሚሰማት ስሜት እኔም ጋር ይሰማኛል አለች። እውነቷን ነው፣ ልክ ናት። በእውነት ነው የምላችሁ፣ አንዳንድ ጊዜ ወንድማችሁን እህታችሁን ስትመለከቱ ተጽዕኖ ከማን እንደሆነ ስታውቁት ከራሱም ይሁን ከቤተሰብም ይሁን ከጓደኛው ከፍቅረኛዋም ወይም ከፍቅረኛው ይሁን ከእጮኛዋ ከባሏ ይሁን ወይም ከሚስቱ ይሁን ስታውቁ፣ ቤተሰባችሁ እንደዛ ሲጎዳ ስታውቁ ታዝኑለታላችሁ፣ ትመክሩታላችሁ፣ አይዞ ትሉታላችሁ። ና እኔ ጋ ሲፈልግ ጥንቅር ይበል እንዴ አትሰቃይብኝም አትሰቃይብኝም ብላችሁ ቤተሰባችሁን ትሰበስባላችሁ። ያለ ነገር ነው። ግን አልገባትም ልጅቷ። እቺኛዋ ልጅ ለምን እንደሆነ እንደዚህ የሚያደርጉት አልተረዳችም ነበረ። ምክንያቱ አልገባትም እናትና አባቷ። ከዛ ትጠየቅ ራሷ ተባለች። ደውለው ማግባት ትፈልጊያለሽ ወይስ አትፈልጊም ስትባል ጊዜ ለእናትና ለአባቴ ብዬ የማልሆነው ነገር የለም፣ ደስ ይበላቸው። እንዴ ሰባተኛሽ ነው የምታገቢው፣ እርግጠኛ ነሽ? አሁንም ለእናትና ለአባትሽ ብለሽ ነው የምታገቢው። አንቺ ያፈቀርሽው ሲያው ጊዜ እኔ ያፈቀርኩትን አጥቻለሁ አለች። እኔ ያፈቀርኩትን አጥቻለሁ፣ አሁን እንደሷ አትበሉኝ፣ በቃ አልፈልግም ብላ ስልኩን ዘጋችባቸው። የሚገርማችሁ እህታችን በጣም ብዙ ስቃይና ብዙ መከራን ያየችው፣ ለሰው ያላት ክብር፣ ለሀገር ያላት ክብር፣ ለጎርብትና ለዝምድና ያላት ክብር በጣም እየወረደ እየቀነሰ መጥቶ ሰው አስጠልቷታል። አዲስ ልብስ ቀሚስ ገዝቼላት በቀደም አመጣሁላት ሲለኪው ስላት ጊዜ እዛ ጋር አስቀምጪው አለችኝ። እንዴ ገዝቼልሽ እኮ ነው፣ ገንዘብ አውጥቼበት ነው፣ 2000 ምናምን ብር አውጥቼ ነው የገዛሁት። እና ገንዘቡን ደግሞ እኔም ተቸግሬ ነው ያመጣሁት ለአንቺ ብዬ እኮ ነው። ደህና ልብስ አትለብሺ፣ ቱታ ቢጃማ ለብሰሽ ነው ቤት የምትቀመጪው። እንደው ደህና ልብስ ለብሰሽ እንኳን አትወጭም። እስቲ ነይ እንውጣ ብዬ ሲኒማ ጎትቼ ሲኒማ ወስጄ ጋብዛታለሁ። ጎትቼ ቲያትር ጋብዛታለሁ። አንዳንዴ ካፌ እንሄዳለን። በጣም ግፋ ከተባለ ደግሞ night club ወስጄ ደግሞ እጋብዛታለሁ። ያለኝ አማራጭ ይሄን ማድረግ ነው። እሷ ግን ጭራሽ ቤት ውስጥ ቁጭ ብላ ስልኳ ካለ ስልኳ፣ ከሌለ ደግሞ ቴሌቪዥን ፊልም ታያለች። ካልሆነ በቃ ዝም ብላ ገላዋን ታጥባ ልብሷን እያጠበች የቤት እመቤት መሆን ነው በቃ ሀሳቧ እንደዛ ነው። ግን ደንዝዛለች፣ የለችም ማለት የሾቀ አይምሮ ታውቃላችሁ። የተኮላሸ በሬ አይወልድም አይደለ? አይምሮዋ ተኮላሽቷል። መሾቅ ማለት ያ ነው በቃ። ደስ የሚል ነገር ደስ አይላትም፣ ደስ የማይለው ነገርም ደስ አይላትም። የደስታ ስሜት ፊቷ ላይ አይታይም። ግን ዝም ብላ በፈገግታ ለቤተሰቦቿ፣ ለእናቷ፣ ለአባቷ ብላ ዝም ብላ ነው በቃ ያለችው። እና ደግሞ የሚገርማችሁ እናትና አባቷን ከማክበሯም አልፋ ከመውደዷም አልፋ የእነሱን ትዕዛዝ ተከትላ የሚመጣውን ነገር ተቀብላ አምናበት ተቀብለዋለች። በቃ እናቴ ስላልወደደችው አልወደደችውም፣ እናቴ አባቴ ካልወደደው አልወደደውም። እነሱ ደስ ያላቸው ደግሞ አምነዋለች። ይሁን ችግር የለውም ደስ ያላቸውን ያርጉ፣ አንድ ቀን እግዚአብሔር ያሳልፍልኝ ይሆናል፣ ምን ችግር ምን ጎደለብኝ፣ እበላለሁ፣ እጠጣለሁ፣ እናትና አባቴ እጅ ላይ ነው ያለሁት ትላለች። የእሷ ታናሽ የታናሿ ታናሽ የመጨረሻዋ ሴት ማለት ነው። እናትየዋ ከማትፈልገው ብሔር እንኳን ከማትፈልገው ብሔር ብቻ አይደለም በሀብት ደረጃ ራሱ በጣም ድሃ የሆነ ምስኪን የሆነ ልጅ ነው ያፈቀረችውና ለትዳር የተዘጋጀችው ለትዳር ተዘጋጅታለች። የእሷ ታላቅ ደግሞ አሁን ያመጸችው ደግሞ አታገባም ብላ ያመጸችው ልጅ ራሱ ጭራሽ እንኳን አይደለም የማይደግፉት አይደለም ይላችሁ ገንዘብም ከገንዘብም አንፃር ገንዘብ የለውም። ብሔሩም እናትየዋ ፈጽሞ የምትጠላው ብሔር እኔ ለምን እንደሆነ አይገባኝም። እንደዚያ ነገር ሰው መርጦ አልተወለደ። ከዛ ደግሞ እንደገና አልፎ የልጁ ሙያ ደግሞ ስራው ደግሞ እናትየዋ የማትፈልገው ሙያ ነው ልጁ የሚሰራው ስራ ይቺ የመካከለኛዋ እና ያበጠ የፈንዳ እናቴ ለምን 30 ጊዜ አትረግመኝም፣ የያዝኩትን ይዣለሁ፣ የራሴን life የምመራው ራሴ ነኝ ብላ ነው የተነሳችው። እንዲህ እንድትል ያደረጋት በእህቷ ህይወት እንጂ እናትና አባት በእኛ ህይወት ውስጥ ጣልቃ መግባት የለባቸውም የሚል አስተምህሮ አይደለም እኔም እየተናገርኩ ያለሁት። 90ና 80%ን እደግፈዋለሁ የልጆቹን አባባል ከማን ከእናትና አባት ማንነት ተነስተን በኋላ ስትሰሙት በጣም ትደነግጣላችሁ ማለት ነው። ባህል የሚሉት ነገር አለ፣ ዘር የሚሉት ነገር አለ፣ ሀብት፣ እንደገና ደግሞ ደረጃ፣ ከፍታ፣ ውድድር፣ competition፣ ሰርግ ሲጠሩ ቤተሰቦቻቸው ሲተያዩ ምን ሲሉ የሚያሳዩት show ነገር አለና ከዛ አንጻር ልጆቻቸው ቆንጆ ለብሰው መታየት አለባቸው፣ ከቆንጆ ባል ጋር ከጥሩ ከሀብታም ባል ጋር መታየት አለባቸው ተብሎ በእናትና በአባት ቤተሰብ በኩል የሆነ በቃ እንደው ባህልም አትሉትም ይሄን የግል ማይሆን አመለካከት ይዘዋል ማለት ነው። የግላቸው አመለካከት ሆኖ የማይሆን የማይመጥን ማለት ነው። ስለዚህ ልጅቷ እህቷ እንደደነዘዘች ነው የምታውቀው። በቃ የለችም፣ እህቴ ጠፍታለች፣ እሷን ማግኘት አቅቶኛል፣ ልብስ ገዝቼ አምጥቼ ሞባይል ራሱ ሞባይል እኔ gift ተሰጥቶኝ አለች። የተሰጣት gift ደግሞ ቆንጆ ስልክ ነው። ያንን እንኪ ላንቺ ቤት ይሁንሽ፣ ቤት ስትሆኚ በዚህ የፈለግሽው ነገር ማየት ትችያለሽ ብዬ ስሰጣት ጊዜ ተቀብላይ ሲም ካርዱን ቀይራ ብቻ ዝም ብላ ነው እግዚአብሔር ይስጥልኝ አመሰግናለሁ thank you ም አላለችኝም። አንቺ አመሰግናለሁ አይባልም እንዴ ስትላት ጊዜ እህቴ አይደለሽ እንዴ ለእኔ ብለሽ እኮ ነው የምታመጪው፣ ግዴታሽ እኮ ነው። እኔ ወጥቼ ሰርቼ አልመጣሁኝ፣ ምን አለበት ብትሰጭኝ፣ እኔ እግዚአብሔር ይስጥልኝ ባልልስ አንቺ በመስጠትሽ ብቻ አትረኪም ትላታለች። እሱማ ልክ ነሽ ብላ ዝም ታልፈዋለች። ግን በጣም ሀሳብ ይሆንባታል። ለምንድን ነው የማታመሰግነው? እኔ መመስገን ፈልጌ አይደለም አለች ልጅቷ። ግን የሆነ ነገር ሆናለች እህቴ። ይሄ የሚያሳየው ማንኛውም ነገር አያስደስታትም። የምትኖረው ለሆነ ነገር ነው ማለት ነው እንጂ ለራሷ እየኖረች አይደለም ብላ ደመደመች። ይሄ በጣም አሪፍ አመለካከት ነው እንጂ እንዴት አምጪ በቃ ስልኬን ወይም ደግሞ ሁለተኛ ላንቺ ግን እንዴ እንደዚህ ሰጥቻት እንትን አትልም እንዴ ብላ በመጥፎ ነገር አልተረጎመችውም። ይሄ በጣም ቀና የሆነ አመለካከት ነው። እንደዚህ ነው ቤተሰብም ችግሩን ሊፈታ የሚችለው ተደጋግፎ በዚህ መልኩ ነበረ። በዚህ መሀል አባትየው በልጃቸው እንደዚህ መሆን በጣም ተገርመው አዝነው ነበርና ጠዋት ሲነጋ እቺ ልጅ ግን እንዴት ነው እንደዚህ ሽማግሌ ፊት ያዋረደችኝ? ምን አይነት አስተዳደግ አሳድጊያት ነው? እንዴት እንደዚህ ቢያንስ ሰው ከሄደ በኋላ እንኳን አትናገርም እንዴ? እንዴት ሽማግሌ ፊት እንዴት ታደርጋለች ብሎ ለእናትየው ይጠይቃል። አንተ ደግሞ በቃ ተወው እስቲ ተወው፣ አሁን ልጅህን ይቅርታ በላትን ወደ ቤት አምጣት፣ አለበለዚያ በዚሁ ከወጣች ትበላሻለች፣ ባለጌ ነው የምትሆነው። ደህና ቤቱን የምትረዳ የነበረች ገንዘብ የምትሰጠን የምታስተካክለን የምታስተዳድረን የነበረች እሷ ነች። ያው እንደምታውቀው የመጀመሪያ ልጃችን ታገባለች፣ ትፈታለች፣ ታገባለች፣ ትፈታለች። በእሷ ምክንያት ገንዘብ ቢመጣም ግን ደግሞ ከእጅ ወደ አፍ የሆነ ነገር ህይወት ውስጥ ነው ያለነው። ከዚህ ልጅህን ይቅርታ ብለህ አምጣት፣ አባብላት፣ ስሜትህን ተቆጣጠር። ይሄ መሳሪያ ስቤ እንደዚህ አደርጋለሁ አስፈራራለሁ የምትለው ነገር ወደዛ አድርግ ብላ እናትየዋ ቀስ ብላ ትመክራለች፣ ባላቸውን ማለት ነው። ከዛ እሺ ብለው ነይ እስቲ ብሎ የመጀመሪያ ልጃቸውን እቺ ልታገባ የነበረችው ልጅ የመጀመሪያዋ ልጅ ታላቅ ልጅ ማለት ነው ይዘዋት ነይ ጓደኛሽ ቤት ውሰጂኝና እናምጣት ብሎ ይሄዳሉ። ከዛ ጠዋት 3 ሰዓት አካባቢ ላይ በር ይንኳኳል። አባትሽ መጡ፣ ከእህትሽ ጋር አባትሽ መጡ። በጊዜ እንዳትከፍቺው፣ አልመጣም፣ አልገባም፣ በፍጹም እንዳትገባ አባዬ፣ በፍጹም አልሄድም ካንተ ጋር። ብጥብጥ አደረገችው። ጎረቤት ሁሉ ተሰበሰበ፣ ረበሸች።
እንዴ እኔ እንሂድ እኮ ነው ያልኩሽ፣ እኔ ሌላ ምንም አይሆንም። አውቃለሁ ባህሪህን፣ አባብል ወስደህ እዛ ምን ልታደርገኝ እንደሆነ አውቃለሁ። በቃ ከዚህ ወጥቼ አንድ እግሬ ወጥቷል፣ አልመለስም፣ አልመለስም፣ አይሆንም። እህቴ 7 6 ጊዜ አግብታለች፣ አልወለደችም። ምክንያቱም መታወቅ አለበት። እንደምትወልድ ደግሞ አውቃለሁ። እህቴን እኔ በማውቀው ምክንያት እንደምትወልድ አውቃለሁ። አይደለም እህቴ ትላታለች። እሺ ነይ ቤት እንሂድና እናውራ። አይሆንም፣ አልመጣም፣ በቃ እዚህ ነው የምሆነው፣ ነገም እዚህ አታገኙኝም አለች። እንዴ ናትና አሉና አባትየው ሊይዟት ሲሉ ኦ አለች። ከዛ ጎረቤት ቆዩ ቆዩ አንዴ ፍላጎት ከሌላት በማግባባት ነው በኃይል አይደለም አባቴ ምን ብለው አገላገሏቸው። እና የማታውቁት ሰፈር ሄዳችሁ ደግሞ ብጥብጥ ሲነሳ ትንሽ ትፈራላችሁና አባትየው በጣም ተናደዋል ፊታቸው ላይ በቃ እንዴት ያለሽው እንዴት ነው እንደዚህ ሆንሽው ግን አሏት ተቆጥተው። በቃኝ አለች ልጅቷ፣ በቃኝ አልፈልግም፣ ምን እንዳሰባችሁ ስለማቅ አልፈልግም። አንተም እማዬ ማን እንደሆናችሁ በደንብ አውቄያለሁ። እህቴ አያዋጡሽም እናትና አባታችን ግዝግዝ አድርጎ የገደል ለምንድን ነው ያልወለድሽው? እስቲ ንገሪኝ፣ የእኔ ምክንያት ነው ምን አገባሽ አለቻት። አታስመሲ፣ ለእናትና ለአባቴ ብለሽ ሞተሻል፣ ደንዝዘሻል፣ የለሽም፣ ጠፍተሻል። አንቺ በቃ በቁም ቀብረውሻል። አባዬ ለገንዘብ ብሎ እማዬ ደግሞ ለብሔርተኝነትና ለዘረኝነት ብላ ሁለቱም ቀብረውሻል። እሺ በቃ ይቅርታ አጥፍተናል እና ወደ ቤት እንሂድ አሏት። አልመጣም አለች፣ ድርቅ አለች። ከዛ አባትየውና ትልቋ ልጅ በቃ እሺ ብለው በቃ ሂዱ ሂዱ በቃ እኛ ቀስ ብለን እናወራታለን ምናምን ብለው ሸኟቸው። ከዛ አጅሪቴ እናንተ ጓደኛ ሹልክ ብላ ገባችና አብራ ቁጭ አለች ሶፋ ላይ። የእናንተ ጓደኛ ማለት ነው የእኛ ትምህርት የምታዳምጥ ልጅ። በየሰፈሩ መቼም የእኛ ትምህርት ይደመጣል አይደለም? ሄዳ ቁጭ አለችና ቆይ እስቲ የዚህ ነገር ጉዳዩ ምንድን ነው ልወቀው አለች። ሲናገር ሰምታለች። እናትና አባቴ ጉድ ሰርተውሻል፣ አባቴ ለገንዘብ ብሎ እናቴ ደግሞ ለዘረኝነት ብላ ጉድ ሰርተውሻል። ለምን አልወለድሽም? ስድስት አግብተሽ ለምን አልወለድሽም? መካን ሆነሽ አይደለም እንደምትወልጂ አውቃለሁ አለቻት። ያ ማለት የሆነ ሰዓት ላይ እንግዲህ ወይ አስወርዳለች ወይ ተመርምራለች ማለት ነው። ስለዚህ ወላድ ነች፣ ማህፀኗ ለምለም ነው ማለት ነው። ግን እድሜዋ ደግሞ እድሜሽ ገብቷል፣ አርጅተሻል፣ አሁን የራስሽ ምርጫ ነው እያለቻት ነው። እናትና ምን አገባሽ ትላታለች ያችኛዋ ደግሞ። ይሄ ሁሉ ክርክር ለዚች የእኛን ትምህርት ለምታዳምጠው ለመንፈሳዊቷ ሴት ጥሩ ግብአት ነው። በቃ አንድ ፍንጭ አገኘችና ምንድን ነው ምን ሆናችሁ ነው መቼ ነው የመጣሽው? ትናንትና ነው የመጣሁት እንደዚህ እንደዚህ ብላ ነገረቻት። እስቲ ንገሪኝ ያለውን ነገር አንቺ ቤተክርስቲያን የምታገለግዪው ልጅ አይደለሽ አለቻት። አዎ አገለግላለሁ፣ እንደ ድሮ አሁን ድሮ ነበር የማገለግለው። ታቦት በእኛ በር ሲያልፍ ዩኒፎርም ለብሰሽ ስታገለግይ አይቼሻለሁ። አዎ እስቲ እህቴ ምከሪልኝ አለቻት። አይ በስም አገልጋይነት በዩኒፎርም በለበሰ ሳይሆን እንደው እስቲ እናውራበት፣ ችግር የለውም እናንተም ጋር መፍትሄ እኔም ጋር መፍትሄ ይኖራል። እስቲ ግድ የለሽም እናውራ። አይ እንዲያውም እንኳን መጣሽ እግዚአብሔር ይስጥሽ፣ አውቅሻለሁ። እኔ አንቺን ማቀሽ በቃ ዩኒፎርም ስትለብሽ ብቻ አገልጋይ ሆነሽ ብቻ ነው ማቀሽ፣ please በእናትሽ በቃ ብላ ጉልበቷ ስር ተደፍታ ስቅስቅ ብላ አለቀሰች። እህቴን አድኛት አለቻት። መንፈስ ቅዱስ ነው እንዴ አለች ልጅቷ ራሱ። መንፈስ ቅዱስ ነው እንዴ እንደዚህ የሚያናግራት ማለት አዳኝ ነኝ ብላ አስባ አይደለም ልጅቷ። ቢያንስ መፍትሄ የሚገኝበት ጉዳይ እንደሆነ ልቧ ተስፋ አድርጓል። መንፈሳዊቷ ልጅ መፍትሄ የሚገኝበት ጉዳይ እንደሆነ አውቃለች፣ አምናለች። እና እቤት እኔ ጋር ኑና እስቲ እንጨዋወት እናውራ አለቻት። እሺ ከዛ ተሰባስበው ሄዱ። እዚህ ቤት ያለችዋን ጓደኛዋን ምናምን አንድ ሶስት አራት ሴቶች ሆነው እቤት ሄዱ። ለምን ግርግር የነበረበት ቤት ስለሆነ ጎበዝ ናት። ቤት ለወጥ ሲል አይምሮም ትንሽ ቀዝቀዝ የማለት ባህሪ ያለበት ዞር በል ውስጥ ይባላል። ከዛ እውነትም ልጅቷ እዛ ሄዳ እንትን ባትወስዳት ኖሮ አባትየው ተመልሰው መጥተው ነበረ። ሽጉጥ ይዘው መጥተው ነበረ። በሩን ጓ አድርጎ ከፍተው የታለች ማን ብለው ሽጉጥ ይዘው መጡ። ፍቃድ የተሰጣቸው ሰው ናቸው። ግንባሯን ብዬ ነው የምገላት እቺ አዋራጅ፣ በቤቴም አዋርዳኝ፣ በሽማግሌ ፊት አዋርዳኝ፣ አባቷ ነኝ አዋርዳኝ፣ እንደገና ደግሞ በሰው ሰፈር ፊት እገላታለሁ አሉ። ወይ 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 አሉ ተንጫጩ ሰዎች። ልቀቅኝ ልቀቅኝ! የታለች አለ። ሄደለች። አሁን የት ሄደች አይታወቅም። ከጓደኛው ጋር ሄደች። ከዛ ጸጥ ብሎ ተደበቁ፣ ደነገጡ። በረደላቸው፣ ሄዱ። በረደላቸው ማለት ወይኔ እያሉ ቁጭ ብለዋል። ከዛ ተው ጋሼ እንደዚህ አይደለም፣ እንደዚህ እኮ አይደለም፣ በመነጋገር ነው። እቺ ልጅ የሆነ ምክንያት ቢኖራት ነው ምክንያት ቢኖራት ነው እንጂ እንደዚህ አይደለም። ምን እያልሽ ነው? ማለቴ እንደዚህ የምትጮኸው በምክንያት ነው። ቁጭ ብሎ በማግባባት በአሁኑ ሰዓት ልጆቻችን አድገዋል። የሚማሩት ትምህርት የሚያውቁት እውቀታቸው ሁሉ ከኛ በላይ ሆኗል። ስለዚህ እነሱን እህ ብለን መስማት ግዴታችን ነው ብለው ሴትዮዋ ሲናገሩ እሱስ ልክ ብለሻል፣ ተበልጠናል፣ ተቀድመናል አሉና ሻጥ አደረጓት ሽጉጣቸውን ሄዱ። እናትየዋ እየተንገበገበች መጣች። የጓደኛዋ እናት ኧረ ሰውያችሁ መጥቶ ነበር። አዎ ሰማን እኮ። ወይኔ እግዚአብሔር ይኸው የእግዚአብሔር መልአክ ነው እዚህ ቤት አምጥቶ ያስገባችሁ፣ ኑ እንሂድ በማለትሽ በቃ ይኸው ተረፍሽ ብለው ደንግጠው ያለውን ነገር በደንብ አወሩ። ከዛ ደወሉላት እህታቸው ጋር፣ ኧረ አባዬ ሽጉጥ ይዞ መጥቶ ነበር አሉ። እናትና ልጅ ደነገጡ። ሽጉጥ ይዞ መጥቶ ሊገላት ነበረ። አጋጣሚ ወጣ ብለን ነበረ እና በጣም ተናዷል፣ እንዳያገኝሽ ውጪ ነይና ነይ እስቲ እናውራ አሏት። እሺ እስቲ ቆይ እህቴ ምን እንደዚህ የሚያደርግሽ ምን እንደሆነ አላውቅም፣ እስቲ እመጣለሁ አለች እና መጣች። ስድስተኛ ሆና ስድስተኛ ሴት ሆና ተቀላቀለች ማለት ነው። ከዛ ሻይ አፍልታላቸው ቂጣ ጋግራ ምናምን፣ ያው የቤት እመቤት ነች፣ ደስ የሚል ነገር አድርጋ ውይይት ጀመሩ። ኑ ላሳያችሁ ጸሎት ክፍል ብላ ጸሎት ክፍል ይዛቸው ስትገባ ደነገጡ። ወይኔ ደስ ሲል እንደዚህ ነው የምትኖሪው አሏት። አዎ። ቀና ብሎ ፎቶ አዩ። ሲቆርቡ የተነሱት ፎቶ አለ ከባሏ ጋር፣ የልጆቿም ፎቶ አለ። ሁለት ልጆች አሏት። የቤት ሰራተኛ አለች። የቤት ሰራተኛዋ የቤት ሰራተኛ አትመስልም። በጣም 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 በቃ ጎበዝ ናት ማለት አያያዝ ትችልበታለች። አትመስልም ስላችሁ መልኳን አይደለም፣ አለባበሷ ቤት ውስጥ ዘመድ ነው የምትመስለው። ጎበዝ ናት በጣም። አትቀናባትምም አትቆጣትምም። እንዲያውም ራሷ ነች ይሄን ልበሽ ይሄን ልበሽ እያለች የምትሰጣት እና ቤትሽ ገብተን አናውቅም፣ ግን ደስ ይላል በጣም ቤትሽ ያምራል፣ አያያዝ ትችይበታለሽ፣ የቤት እመቤትነትሽ ደስ ይላል፣ ደርባባ ነሽ ምናምን አሏት። በቃ የሆነ ቀኑባት ማለት ነው። አመሰግናለሁ አለችና ወደ ርዕሱ እንደገና ስትገባ አሁንም ይወጡባታል ከርዕሱ። ለምንድነው ከርዕሱ የሚወጡባት? ስልክ ይደወላል፣ የሚሄዱበት ጉዳይ ነበራቸው። እህታችን ተጨናንቃለች ፈታ እንድትል ብለው የሆነ ቦታ ሊወስዷት ምናምን አስበዋልና አልተረጋጋችሁም እንዲህ አለቻቸው አሏት። እና ታዲያ ምን ይሻላል? ድጋሚ እንደዚህ ለመሰባሰብ ደግሞ እንቸጋ፣ አይ ግድ የለሽም ተመልሰን እንመጣለን፣ ማታ እንመጣለን አሏት። እሺ ማታ ከሄዱበት ጉዳይ ተመልሰው መጡ። ግን እንደገና እንደ አዲስ ተሰባሰቡ ማለት ነው። እና ጓደኛዬ ጋር ልደር ብላ እናትና አባቷን አስፈቅዳ፣ ያችኛው ትልቋ ማለት ነው፣ አስፈቅዳ ሁሉ ነው የምታድረው። ጓደኛዬ ጋር ልደር ብላ ጓደኛዋ ጋር ሂጂ እሺ እሷ ጋር ቀለል ይበልሽ ብላ እስቲ ከእሷ ጋር ተመካከሪ ጎበዝ ብሎ እናትየው ሸኝተዋታል። መታ ተቀላቀሉ። እንደገና ባል አለ ደግሞ አሁን እንዴ እንዴ ምንድነው ቤቱ ሞቅ ብሏል አለ ሲመጣ። አዎ ሰፈር ውስጥ ቀውጢ ጉዳይ ተፈጥሮ ትናንትና የተነሳው የነገርኩህ ጉዳይ ነው እንዴ ምን ተፈጠረ እንደዚህ እንደዚህ ብሎ ነገሩት። በሉ በሉ አለና ቁጭ አደረገና እንግዲህ ልጅቷ ሰንበት ተማሪ ከነበረች የምታገባው ምንድነው አገልጋይ ነው ማለት ነው አይደለ? ያገኛትም በሰንበት ትምህርት ቤት ውስጥ ነው። ከዛ በትዳር ውስጥ ሆነው ነው የእኛን ትምህርት ያዳመጡት። በትዳር ውስጥ ሆነው የእኛን ትምህርት ያዳመጡ፣ ግን ቀና አመለካከት ያለው ስለነበረ እንዲሁም ጽንፈኛ ስላልነበረ ጭፍን ጥላቻ ያለው አገልጋይ ስላልነበረ እሷ አምጥታ የከፈተችውን ቪዲዮ በቀናነት ተመልክቶ እውነትሽን ነው እባክሽ፣ ይሄ እኮ አለ በየቤተ ክርስቲያኑ ስንት ጉድ አለ፣ በየቤቱ ደግሞ ስንት አይነት ችግር አለ፣ ክፈች ውስጥ የሚቀጥለውን እያለ እየከፈቱ ነው ያዩት። ምንም አልተቃወማትም። ደስ የሚል መልካም የሆነ ስብዕና ያለው ሰው ነው ማለት ነው። እና አብሮ ይሰግዳሉ፣ አብሮ ይጸልያሉ፣ አብሮ ይቆርባሉ። በቃ ምንም ማለት የጎደለባት ነገር የለም። እኔ እግዚአብሔር ነው ከሰማይ ዱብ አድርጎ ይሄን ባሌን የሰጠኝ ብላ ነግራቸዋለች። ገና ሳይመጣ በፊት ማለት ነው። እንዳለችውም እንደይ እስቲ ሲመጣ እናያለን። ሲመጣ ሰላምታችሁን አንዳንድ ጊዜ ስለ ባላቸው ጥሩ አድርገው ይናገሩና ባል ሲመጣ ከመድረክ በስተጀርባ ከመጋረጃ ጀርባ የሚባል ታሪክ አለ። የቤት ሰራተኛ ብትጠየቅ ወይ ዘበኛ ወይ የሆነ ሰው ዘመድ ቢጠየቅ አይ እሱ እንኳን ተውት ብለው የሚናገሩት የሆነ ነገር ይኖራቸዋል አይደለም? እና የጥርስ ብቻ መስሏቸው ነበር። የእውነት ነው ህይወቷ። በእርግጥም ጸሎት ክፍሏን ሲያዩት በጣም ደንግጠዋል፣ ደስ ብሏቸዋልና አብሮ መስገድ አብሮ መጸለይ ምናምን ምናምን የተመኙት በቃ ደስ ያላቸውና ወይኔ በእናትሽ ከዚህ በኋላ እንኳንም በእሷ ምክንያት ቤትሽን አወቅነው እንመጣለን፣ ባልሽ ካልደበረሽ እናንተ ካላለሽ መተን እንጸልያለን አሉት። እሺ እቤታችሁ መጸለይ ትችላላችሁ፣ እኔ ቤታችሁ እመጣለሁ። ጎበዛለች። ምክንያቱም ወደ ቤቷ ሰው ሲመጣ ነገር እንደሚመጣ መንፈስም አብሮ እንደሚመጣ ስለምታውቅ እኔ እናንተ ቤት እመጣለሁ፣ አንድ አንድ ቀን ደግሞ ትመጣላችሁ ብላ እያመቻመቸች በዘዴ አርጋ ቤተሰብ አረገቻቸው። ከዛ ቁጭ አርጎ አስተማራቸው፣ ስለ መንፈስ ምንነት በደንብ አጎነገራቸው። እና ግን ይሄን ሲነግራቸው መጀመሪያ ጠይቆ ነው፣ እስቲ ችግሩ ምንድን ነው?
የተፈጠረው ነገር ምንድን ነው ብሎ ሲጠይቅ ጊዜ ከመጀመሪያ እስከ መጨረሻ ድረስ ነገረችው። ስድስት ጊዜ አግብታ እንዴት እንደፈታች ስትናገር በጣም ነው የምታሳዝነው። እያለቀሰች ነው የምትናገረው ልጅቷ ማለት ነው። ስድስት ጊዜ አግብታ ፈታለች። ስድስቱም ጊዜ አግብታ የፈታችበት መንገዱ ይለያያል፣ ምክንያቱ case ኡ ማለት ነው። እና ከዛ ተነስቶ ነው የነገራት ማለት ነው። ትምህርቱን የሚያስተማራቸው ማለት ነው። አይነ ጥላ ምን እንደሆነ ምናምን አስረዳ። አሁን እኔ ለእናንተ ማብራራላችሁ ስድስትን ባሎቿን እንዴት እንደፈታች ነው። አጠር ባለ መልኩ በደንብ አዳምጡኝ። ስድስት ባሎቿን እንዴት እንደፈታች፣ አሁን ሰባተኛ እንዴት እንደመጣ ትሰማላችሁ። ዝግጁ ናችሁ? Comment ምናምን እንዳትጽፉ፣ ሌላ ነገር እንዳትጽፉ፣ ግን ዝግጁ ነን ብላችሁ ብቻ ጻፉ። አሁን ዝግጁ መሆናችሁን የማውቀው comment በመጻፋችሁ ብቻ አይደለም፣ ህሊናችሁንም ሰብስቡት። ይሄ ከስድስቱ ውስጥ አንዱ ፍቺ የእናንተን ቤት ሊሆን ይችላል። ማለት case ኡ ምክንያቱ ማለት ነው። የትኛው ውስጥ ይሆን እኔ ቤት የሚመጣው ለወደፊቱ? በእርግጥ ሟርት አይባልም። ቢመጣ እንኳን የምጠነቀቅበት፣ ሊመጣ ቢል እንኳን የምመልሰው፣ ተምሬ ብዬ ነገሩን ማገናዘብበት ብላችሁ ማሰብ ትችላላችሁ። የተፋታችሁ ካላችሁ ደግሞ ከስድስት ውስጥ አንዱ የእናንተ ፍቺ ነው። ጸብ ውስጥ ያላችሁ ባልና ሚስቶች ካላችሁም ደግሞ ከስድስት ውስጥ አንዱ ነው የሚሆነው። በእርግጥ ሁሉም በእናትና በአባት መሆኑ ትንሽ ይከብዳል። በከፊልም በራሷም ችግር አለበት ማለት ነው። በዚህ ስለ ስድስቱ ባሎቿ በምናገርበት ንግግር ውስጥ ምንም እንኳን የእናትና የአባት ችግር ጣልቃ ገብነት ቢኖርም ግን እናትና አባትን የሚነዳቸው ደግሞ ሌላ መንፈስ እንዳለ መረዳት አለባቸው። ስለዚህ የምጀምርላችሁ ይሄንን ሀሳብ አብሬ ከመንፈሱ ጋር እያስተባበርኩ ነው ማለት ነው። በመጀመሪያው ቀን የመጀመሪያውን ባሌን አግብቼ እናቴ ብሔሩ ሌላ እየሆነ ለምን አመጣሽ፣ ለምን አገባሽ ብለው ተጣልተውኝ በጣም አኩርፈውኝ ስለነበረ ሰርግ ላይም አልገኝም ብለው በመከራ በስንት መከራ አኩርፈው ጥግ ይዘው በቃ እንደዚህ ብጥ ብለውም ብለው ነው ሰርግ ላይ በመከራ ሊያልቅ አካባቢ ላይ ተጎትተው የመጡት። እንዴት እናትና አባት የሌለበት ሰርግ ይደገሳል ተብሎ ማለት ነው። እንደገናም ደግሞ የሙሽራው ቤተሰቦችም በጣም ቅያሜ ቢኖራቸውም ጉዳዩ ብሔር እንደሆነ ቢያውቁም ግን ሰርጉ ይለፍ ተብሎ እንደምንም ሰርጉ ካለፈ በኋላ በጣም ከባድ መቃቃር ነው የተፈጠረው። ስለዚህ እኔ እናቴ በጣም ቅር እንዳላት ያለ ፍላጎቷ እንዳገባሁ ስረዳ በተወሰነ መልኩ ተሰምቶኛል አለች። ግን የምወደውም የምንቀራረብም ሰው ስለነበረ እሱም እናትና አባቴን በጣም ተቀይሟቸው በጣም ተናዶ ነበርና እንዴት እንደዚህ ያስባሉ? እንዴት ሰርግሽ ላይ ይቀራሉ? ሊያውም በብሔር ምክንያት መጀመሪያ case ኡን ነግረሽኛል፣ በጣም ነውር ነው ምናምን ብሎ ተቆጥቶ ነበረ። ይሄን እንግዲህ እያለች ከላይ ከላዩ በምን ምክንያት እንደተፋታች ምናምን የስድስቱንም ተናገረች። እሺ እንጸልይ እንስገድ ተባለ። ጸለዩ። ለመጀመሪያ ጊዜ ዛሬ እንግዲህ መስገድ ጀምሩ አላቸውና ወንድ ደግሞ ቤት ውስጥ መገኘቱ በጣም ደስ ይላል። አንድ ወንድና አንድ ሴት ልጅ ነው ያላቸው። ሰገዱ፣ ጸለዩ። በጣም ደስ ብሏቸው ጸበል ረጫቸው። ወደ ቤታቸው ሲሄዱም ፊታቸው ጸበል እንደሆነ እንዴ ዝናብ አለ እንዴ ያሉ እናትየው፣ አይደለም ጸልየን ጸበል ተረጭተን የመጣን። የት ማን ካህን አሉ እንደዚህ አይደለም የጸሎት ውሃ የተረጨ ነው እዚህ ጎረቤት ገሌ የሚባለው። ወይ የተባረከ ሰው ቤት ገባችሁ። በጣም መልካም ሰው እኮ ነው እሱ። ደስ ሲሉ ብታያቸው ቅዳሜና እሑድ ቆርቦ ሲመጡ እንዴት እንደምቀና ልጆቼ እንደነሱ ብትሆኑልኝ ደስ ይለኛል እያሉ እናትየው ሲመኩ ደስ ሲሉ ይሄ ሲቀኑ አለ አይደለም። አረማዬ በጣም ከዚህ በላይ ይገባቸዋል። እውነት በጣም ደስ የሚል እኔማ ቅንት ብዬ ልሞት ብለው ገብተው ሁሉም ተኙ። አምስቱም ማለት በቃ አንድ ላይ ሴቶቹ ስድስት አምስቱ ነው እንጂ እንግዲህ ስድስተኛዋ የሰውየው ሚስት ነበረች ቀረች ማለት ነው ቤቷ። ከዛ ተኝተው ግን ያወራሉ፣ ይጫወታሉ፣ ምን ይላሉ። ወይኔ ደስ የሚል life ነው ያላቸው። ደግሞ የተናገረው ነገር ትክክል ነው፣ ከመንፈስ አንጻር ነው ማለት ነው። ይሄ ነገር መንፈስ ሊሆን ይችላል። እናትና አባትሽ ላይም ችግር ይኖራል። ምክንያቱም እማዬ የምታደርጋቸው ነገሮች አሉ። አንዳንድ ቡና ስታፈላ አይኗን ኩል ተኩላ፣ እጇን ሾሽላ ተቀብታ፣ ሳር ጎዝጉዛ፣ ጣና ጭሳ፣ ፈንዲሻ በትና፣ ከረሜላ አዘጋጅታ ምናምን የምታደርገውና የእናቴ process በጣም ከባድ ነው። ሹሩባዋን ተሰርታ ልብሷን ለብሳ ምን ብላ ነው ቡና የምታፈላው? ይሄ ለእኔ በጣም ከባድ ነው። እኔ አሁን ፈርቻለሁ ከተናገረው አንጻር። ስለዚህ አንድ ትምህርት ሰምቼ ልተኛ አለችና ጠቁሟቸዋል። ይሄን ትምህርት አዳምጥ ብሎ ገብታ ከእሷ ህይወት ጋር የሚገናኝ ባይሆንም የሆነ ርዕስ መርጣ አዳመጠችና ኧረ የሚገርም ነው እንደዚህ አይነት ነገር አለ እንዴ ብላ ተጨንቃ ከሌሊቱ 9 ሰዓት ነው የተኛችው። ማን እቺ አመፀኛዋ እህት፣ አመፀኛዋ ስላችሁ አታገባም ብላ ያመፀችው ልጅ፣ በቃ እሷ ጋር ነው ያለው እግዚአብሔር። በእሷ ምክንያት ቤቱን ሊያድን ይፈልጋል ማለት ነው። እና ጠዋት ሲነጋ ወደዚች ወደ መንፈሳዊቷ ሴት መጣችና ቤተክርስቲያን እንሂድ አለቻት። እሺ ኑ እንሂድ። ሄዱ። ጸበል እንጠመቅ እንጠጣ ምናምን አሉ። ጸበል መጠመቅ እንኳን በአንድ ጊዜ አይሆንም። አንዷ period ላይ ነኝ ስትል፣ አንዷ ደግሞ ገላዬን አልታጠብኩም ምናምን ድንገት ሆነብኝ ሲሉ በቃ ዝም ብለን ጠጥተን እንመለሳሉ። ከዛ እሺ ብለው ጸበላቸውን ጠጥተው ቤተክርስቲያኑ ሳር አለ እዛ ጋር ሳር ላይ ሄደው ቁጭ ብለው ይወያያሉ፣ ያወራሉ። ግን አይገርማችሁም? ትናንትና ግን እግዚአብሔር እኮ እንዴት አድርጎ እንደሰበሰበን በጣም ይገርማል አለች ትልቋ ልጅ። እቺ እንግዲህ ሙሽራዋ ማለት ልታገባ የነበረችው። ደስ ብሎሻል በመሰባሰባችን አለች። አዎ በጣም ደስ ብሎኛል። አሁን ቤት ሄጄ ለእናቴ አንዳንድ ነገሮች፣ አረ እንዳትናገሪ እንዳትናገሪ፣ ምኑ ነው የምትናገሪው? እንዲህ የነበርንበት አይደለም በፍጹም። እንዴ እናትሽ ላይ የነበረው መንፈስ እንዴት እንደሆነ እያወራን እየተነጋገርን እህትሽ ስትገልጽ የነበረበት መንገድ በጣም ግልጽ እኮ ነው። ሰይጣን ቤታችሁ ውስጥ ይመለክ እንደነበር ያስታውቃል። አባታችሁም ለገንዘብ ለብር ብለው አንዳንድ ነገር ሳያደርጉ አይቀሩም። ግልጽ ነው የማወራሽ፣ እንዳትቀየሚኝ። ትምህርቱ በደንብ ሲገባሽ ትረጃለሽ። አንድ ሳምንት ያክል ትምህርቱን አዳምጭና መስገድ፣ መጾም፣ መጸለይ፣ ማስቀደስ፣ ኪዳን መመላለስ ምናምን ልመጅ እስቲ 15 ቀን ያክል። በቃ ከዚህ በኋላ በቃ የክርስቶስ ሙሽራ ሁኚ። ትዳር መጣም አልመጣም ዝም ብለሽ ራስሽን እንደ ክርስቶስ የታጨሽ አድርገሽ አዘጋጂ አለቻት። እሺ አለችና በጨዋ በቃ እሺ እሺ ባይናት ልጅቷ በጣም መልካም ደንዝዛለች እኮ፣ ባህሪዋ ብዙም ያን ያክል የሚረብሽ ባህሪ አይደለም። ግን በዛ ዝምተኛ በሆነ ባህሪዋ ላይ ደነዘዘች። ህይወቷ እንትን አላት፣ አጨለመባት። እንትኗን ድምጿ እንዳይሰማ አደረገው። ልታወራ አፏን ስትከፍት አፏ ይሸታል፣ ስለማታወራ ማለት ነው። በቃ ይሄን የምናገረው እህታችን መቼም ቅር አይላትም። ይሄን በምናገርበት ሰዓት ምን ያህል ተጽዕኖ እንደፈጠረባት መንፈሱን ለማሳየት ነው። አሁን ላይ እንደዛ አይደለችም። ከዛ እውነትም እግዚአብሔር ይስጣት እቺ መንፈሳዊቷ ሴት በቃ ጠንክራ እሷን ያዘቻት፣ ስልኳን ተቀበለቻት። በቃ እናንተ ተበተኑ፣ ወደ በየግላችሁ በየስራ ቦታችሁ ስትሄዱ፣ በየትምህርታችሁ ስትሄዱ ገጠመኝ አዳምጡ፣ እሷ ግን ለኔ ስጡኝ አለቻቸው። እሺ ትልቋ እህታቸውን ለዚች ለመንፈሳዊቷ ሴት ሰጠች። እሷ ጋር ስትመላ ጓደኛዋ ሆነች። በቃ ደግሞ ያላገባችሁ ሴቶች ባለትዳር የሆነች ሴት ጓደኛ ያዙ። ባለትዳርም ሆና ትዳሯን በጥሩ መልኩ የምትመራ፣ ባሏን የምትወድ፣ ብልጥ የሆነች፣ በጣም በጣም በቃ ይሄ ስነ ስርዓት ያላት፣ ለቤቷ ለልጆቿ ክብር ያላትን ሴት ነው ጓደኛ አድርጋችሁ መያዝ ያለባችሁ። ምክንያቱም እናንተ ወደዛ ትወሰወሳል። አለበለዚያ ግን ባሏን ልትፈታ የተዘጋጀች፣ የማታከብር፣ የምታንጓጥጥ፣ ባሏን የምትሸውድ፣ ሸወድኩት ብላ እናንተ ፊት መታ የምትናገር ከሆነች እናንተ ጥሩ ህይወት አይኖራችሁም። ሰው ማን ይመስላል? ጓደኛውን ወይም ውሎውን ይመስላል። አይደለም እንዴ? ስለዚህ ማንነትህን እንድነግር ጓደኛ ንገር የሚባል የተለመደ አባባል አለ። ስለዚህ አብራት ተቀራረቡ። ቤተክርስቲያን አብረው ይሄዳሉ፣ ገዳም አብረው ይሄዳሉ። በርቺ ይላታል ሚስቱ፣ ማነው ባሏ ሚስቱን በርቺ በቃ እቺ ልጅ ለቁም ነገር አብቂያት፣ ህይወቷ በጣም የሚያሳዝንና የምታስገርም ልጅ ነች ብሎ ልክ አንድ ወር ከሞላቸው በኋላ ማህበር ጋበዘቻት። የጓደኛቸው ማህበር ላይ እዛ ባሏም አለ፣ የዚች መንፈሳዊቷ ሴት ባሏም አለ፣ አብረው ሄዱ። ከዛ አንድ ጸጉሩ መለጥ ያለ፣ ራሱ ትንሽ ወደ ኋላ ገባ ያለ፣ ቀላ ያለ፣ አፍንጫው ረዘም ያለ ልጅ፣ በቃ ይሄን ከገለጽኩላችሁ አይበቃችሁም? የሆነ በአይነ ህሊናችሁ እንድትስሉት ነው። እና ያስተናግዳል። የእሱ ድግስ ነው የሚመስለው፣ ግን አይደለም። ቤቱ ድግሱ የሌላ ሰው ነው፣ ዝክሩ ማለት ነው። ግን ይሄ ልጅ በጣም ወዲያ ወዲህ እያለ እንትን ይላል። ዳቦ ያስይዛል፣ ጠላ ይቀዳል፣ ምግብ ያመጣል፣ ምን ይላል። በቃ ደስ የሚል ሁኔታ ነበር ማህበሩ። እኔም ተጋበዝኩ እዛ ማህበር ላይ አስተማሪ ነኝ። ከዛ ተዋወቃት መምህር፣ ስለሷ ብዙ የምንነግርህ ነገር አለን አሉኝ። ይቺን ትልቋ ልጅ ማለት ነው። እሺ ያልኳቸው፣ ተዋወቅኳት። መምህር ስላገኘው ደስ ብሎኛል፣ ግን ስልክህን እንደማይገኝ ሰምቻለሁና ዛሬ ሳልነግርህ አልሄድም፣ አንድ ነገር ምነግርህ ነገር አለኝ አለችኝ። እሺ ምንድን ነው አልኳት። አንድ 20 ደቂቃ ምናምን ስጠኝና በቃ አጠቃላይ ልንገር። አንቺ ከነገርሽኝ በኋላ እኔ ደግሞ ከአንቺ ጋር ማውራት አለብኝ። ነግረሽኝ ብቻ ቻው ብዬሽ ከሄድኩኝ መፍትሄ የሌለው ነገር ይሆንብሻል። ነገ በስነ ስርዓቱ ቀጥርሻለሁ፣ ትመጫለሽ፣ እናወራለን አልኳት። ምክንያቱም እነሱም ተዋወቃት ብለው ያስተዋወቁኝ አንቺን ነው። ብዙ የምትነግርህ ነገር አለች፣ አንቺም ደግሞ የምነግርህ ነገር አለኝ አልሽኝ። ስለዚህ ይሄ serious የሆነ ጉዳይ እንደሆነ ስለተረዳው ችግር የለውም አገኝሻለሁ ብያት ተዋውቀን ማህበሩ ምናምን አለፈ። ከዛ በሚቀጥለው ስንመጣ ስንገናኝ በመኪና ሁሉም ይዘዋት መጡና እኔ ጋር ቀጠሪያ ስለነበር ሁሉም ሊያገኙኝ ስለፈለጉ ተሰብስበው መጡብኝ። ወደ ሰባት ምናምን ሆነው እንዴ ምንድን ነው የሁሉ ሰራዊት ስል እሷን የቀጠርካት አይደል? እንደምታገኝህ እርግጠኛ ስለሆነ እኛም ልናገኝ ነው የመጣ ነው አሉኝ። ወይኔ እንዴት ላድርግ ፕሮግራሜን እንግዲህ እሷን አንድ 30 ደቂቃ ወይም አንድ ሰዓት አውርቻት እንለያያለን። ከዛ ወደ ፕሮግራሜ ሌላ ቦታ ሄጄ ምሰራው ስራ አለ፣ እሱን እሰራለሁ ብዬ ነበር ያሰብኩትና እግዚአብሔር የፈቀደው ቀን ነው የሚሆነው ብዬ በቃ ያንን ቀጠሮቼ ምናምን ደዋውዬ ሰራረስኩኝ። ከዛ ከእሷ ጋር ማውራት ጀመርን። ብቻዋን ነው ማውራት፣ ምክንያቱም ለብቻዋን ነው ልትነግረኝ የምትፈልገው። እነሱን ለብቻ እዛ ቁጭ በሉ ብዬ የ counsel ምክር አገልግሎት የምሰጥበት ውስጥ ቁጭ ብለን እያወራን እህቷ እዛ ጋር ሆና ታለቅሳለች። ይቺ መቼም በጥባጯ ልል አልችልም፣ አመፁን ያስነሳችው ብዬ ብል ደስ ይለኛል፣ የእውነተኛ ትክክለኛ አመፅ ስለሆነ ታለቅሳለች። እና ምን ሆነሽ ነው? ምን ሆና ነው እህትሽ አልኳት። እኔ እንጃ አለችኝ። ምን ሆነሽ ነው? ነይ እስቲ አልኳት። አይ መምህር ደስ ብሎኝ ነው አለች። ምንድን ነው እሱ? ለእሷ እንዳታሳያት ዝም ብለህ ብቻ ይሄን ይኸው አለችኝና በስልኳ አምጥታ እንደዚህ አድርጋ አሳየችኝ። ከዛ አዎ አየሁት፣ አየኸው አለች። ከስር ያለውን ጽሁፍ ያው አለችኝ። ከዛ ከስር ያለውን ጽሁፍ ሳይሆን ደነገጥኩኝ የራሴ። ፎቶ የቅድሙ ያልኳችሁ ልጅ ነው። ጸጉሩ ትንሽ ገባ ያለ ነው፣ አፍንጫው ምናምን ያለ ልጅ ነው። ፎቶ አንስተዋለች። ከስር ምን ይላል? እህትሽን ሳያት በጣም ስለወደድኳት እባክሽን አስተዋውቂኝ፣ ከሰው ጋራ ጉዳይ አለኝ ብሎ ነው የጻፈላት። ከዛ wow ይገርማል አልኩኝ። በእናታችሁ አሳዩ ይለኝ ማለች። አይ አናሳይሽም አልናትና ሂጂ ቁጭ በይ አልኳት። በጣም ደስ ብሏት ወይኔ እያለች በቃ ተገርማለች። እና ለምንድን ነው ግን የገረማት? ለምንድን ነው ያስለቀሳት? የፍቅር ጥያቄ ነው ያቀረበው። ምንድን ነው ያስደሰታት ያስገረማት ብዬ እኔም ደግሞ ተጨነኩኝና መልሽ አላስችል ብሎኝ እንዴ ናት አልኩኝ። እና በቃ አልኳት። ከዛ አንቺ አንድ ጊዜ ውጭልኝ ብዬ ዋናዋን አስወጥቼ ምንድነው ማለት የፍቅር ጥያቄ ነው አለ ያቀረበው። ምንድነው ሰው ጊዜ አባዬ ልጁን እኮ አታውቀውም፣ በጣም እኮ ደስ የሚል ልጅ ነው እኮ ብታየው ምናምን ብላ ስለ ባህሪው፣ ስለ ቤተሰቡ እንዴት እንደሚጦር፣ እናቱ እንዴት በቃ አጠቃላይ ክርስትና ሕይወቱ፣ ጾም፣ ጸሎቱ፣ ስግደቱ፣ ሲያስቀድስ፣ ቁርባኑ ምናምን ስትነግረኝ እንዴ እንደዚህ የሚመሰከርለት ልጅ ምን አይነት ልጅ ነው? እኔ አይቼዋለሁ፣ ልጁን ሲያስተናግድ አይቼዋለሁ እና ደስ የሚል እንትን ያለው ግን እንዴ እህቷ እንደዚህ አድርጋ ከሳለችው ከእሷ ጋር ደግሞ አብሮ ሲኖር ደግሞ እንዴት ይሆናል? ትመርጠው ይሆን አትመርጠው ይሆን አልኩኝ። እድሜው ስንት ነው አልኳት። እድሜ ችግር የለውም፣ እድሜው ችግር የለውም መምህርዬ ተመጣጣኝ ናቸው አለችኝ። አይ እንደ እሷ እንዳትበልጠው ነው አልኳት። No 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 ታላቋ ነው አለችኝ። በቃሽ ችግር የለውም አሁን አታስጨንቂያት፣ እሷ ጨንቋታል አልኳት። ከዛ ሂጂ ሂጂ በቃ ቁጭ በይ እሷን ጥሪያት ነው ብዬ ሄዳ ስትመጣ መታ ቁጭ አለችና አውቄዋለሁ አለችኝ። ማን ነገረሽ አልኳት። እዛ ጋር ነገሩኝ አለች። ምን አይነቶች ወሬኞች ናችሁ እናንተ ለምን ትነግሯታላችሁ ስላቸው ጊዜ መምህር ምንድን ነው ገና እኮ ፈቃደኛ አልሆንኩም አለችኝ። አበላሹብኝ ምን አይነቶቹ ናቸው አልኩኝና መምህር ወጥመድ ነው እንዲህ አለችኝ። አይደለም በቃ ልጁ ጥያቄ ያቀረበ እና ልጅቷ ደግሞ ህይወቱን ታውቀዋለች፣ ክርስትና ህይወቱን ታውቀዋለች እና በጣም የተመሰገነ የተከበረ ሰው ነው የምትለኝ። እኔ አላወቅኩትም ገና አልኳት። አንተ ከፈተንክልኝ ችግር የለውም ፈትነውና ማወቅ እፈልጋለሁ አለችኝ። እውነት አልኳት። አዎ ችግር የለውም ግን ትምህርትህን ማዳመጥ ጀምሬያለሁ አንድ ወር ምናምን ሆኖኛል። ግን መምህር ይሄ የበለጠ እናትና አባቴ ደስተኛ እንዲሆኑ ብሔሩ አለችኝ። ወይ ገና አልተለወጥሽም እንዴ እህት አልኳት። አይ ተለውጫለሁ መምህርዬ፣ ግን በቃ ተጨነቀች ልጅቷ። እናትና አባቷን የዚህን ያክል በጣም ትወዳለች ታከብራለች ብዬ ነው ያሰብኩት መጀመሪያ። በአንቺ ጸበል መጠመቅ አለብሽ ምናምን ብዬ እንደ ቀልድ ጣል አደረኩትና አስተምሪያ ተመካክረን ምናምን ተለያየን። እነሱንም እያንዳንዳቸው በነፍስ ወከፍ ምናምን አውርተን ተለያየንና በሉ ጸበል አስጠምቋት 7 ቀን እና ደግሞ አብራችሁ ትሁን፣ አሁን ጥሩ ሁኔታ ላይ ነች ያለችው እግዚአብሔር ይመስገን ስላቸው እሺ አሉን። ከተለያየን ከሳምንት በኋላ አጅሬው እንደ ቻሌንጀር ፈነዳ መንፈሱ። የት? እቤቷ እዛው ጸሎት ክፍሏ የራሷ ቤት እየሰገደች በቃ ብድግ አለ። ወይኔ ሰይፉ ጨንገር፣ እኔ አዳኝ ወርቁ፣ ወይኔ ሙጬ ምናምን እያለ በቃ ተነሳ። እንዲህ እናትየዋ ደንግጠው፣ በአንድ በኩልም እናትየዋ ግራ ገብቷቸዋል። እየሰገደች እየጸለየች አይተዋታል። በአንድ በኩልም ደግሞ ይህን ስም ስትጠራ ምን መስሏቸዋል ሲናገሩ በኋላ እኔን አልፈልግሽም ብሎኝ የቤተሰቤ ከራማ ወደ እሷ የሄደ እና እሷ ውስጥ ሲገባ ግራ ገብቷት የምትጮህ መስሎኝ ነው እንጂ ተይዞ ምናምን ብዬ አልገመትኩም አሉ። ከዛ ታናሽ እህቷ ጋር ተደወለ። ታናሽ እህቷን ቀሰቀሷት። ቀስቅሰዋት ኧረ እንደዚህ እየሆነች ነው ምን እናድርግ አሉ። አባትየው ተነሱ መጡና ምንድን ነው አሉ። በቃ ግቢውን በጠበጠችው። ጩኸት አይደለም ምናምን አይደለም መናገር ትናገር። ከዛ እህቷ እየተከተለች እኛ የሚያወራው ነገር አዲስ ስለሆነባት record ታደርጋለች። ከኋላ እየተከተለች አንቺ ምንድን ነው የምታደርጊው? Record እያልኩ ለምን ለመምህር ተስፋዬ ላቀብለው። ማን ነው መምህር ተስፋዬ ማለት ገና አላወቁ፣ ምንም የሚያውቁት ነገር የለም። ማን ነው መምህር ተስፋዬ? እንድትጾም እንድትጸልይ እንድትሰግድ ያደረጋት፣ መንፈሳዊ ነገር ያስተማራት፣ መነኩሴ ያደረገብኝ ልጄን መነኩሴ ያደረገብኝ ነው በያቁሚ ወደዛ አሏት። ኧረ አባዬ ተው እንጂ እንዴ ምንድን ነው የሚለፈልፈውንማ ስማ፣ እኔም record አደርገዋለሁ አንተም ስማ፣ ጉዳችሁን እኮ ነው እየተናገረ ያለው አለች። የምን አባሽ ጉድ ነው የምትይው ምናምን ብለው እንጨት ፍለጋ እያሯሯጧት ዙሪያውን። ከዛ በኋላ ከኋላ እየተከተለች ተይዤ ነው ተይዤ ነው በቃ ቅዱስ ሩፋኤል ያዘኝ። ልጅቷ ሩፋኤልን ትወዳለች አይደል? አዎ ይዞኝ ነው በቃ። ማን አንተ ማን ምንድን ነው የምትያዡ? መጀመሪያ ምንድን ነው የምትያዡ አሏት። እሷ መስላቸው እኔ ጨንገር ነኝ፣ ሩፋኤል ይዞኝ ነው የተቃጠልኩ ነው፣ እኔ አዳኝ ወርቁ ነኝ፣ እኔ ሙጬ ዘሪጋ ነኝ ብሎ ጮኸ። ከዛ በጣም ይገርማል። አባትየው ላይ ያለውን እንግዲህ እስካሁን ምን ጨንገርም ሙጬ ዘሪጋም አዳኝ ወርቁም ከአባትየው የመጣ ነው። ምናልባት ሙጬ የሚባለው ከእናትየው የመጣ አለ። ሙጬ የሚባለው ከእናትየዋ ነው። ምክንያቱም እሱ ነው እናትየዋ ላይ ሆኖ እንደ ሕፃን የሚያደርጋቸው ሴትየዋን። ባህሪያቸው እንደው ዝም ብሎ በቃ የሕፃን ባህሪ፣ ትልቅ ሰው እንደ ትልቅ ሰው ማሰብ አልቻሉም። በወቅቱ ነው የምላቸው፣ አሁን አይደለም። ጸባያቸውን ገርቶታል በዛ ውስጥ አድርጎ። አሁን ሲያዳምጡ ደግሞ እንዳይቀየሙኝ ብዬ ነው እንደዚህ የምለው። ያኔ መንፈሱ የሳለበትን መንገድ ነው፣ ባህሪያቸውን የቀረጸበትን መንገድ ነው የምናገረው። እና ቆም አሉና እጃቸውን አጣምረው ይሄ ነገር ምንድን ነው አሉና ገርሟቸው ዝም ብሎ ያዳምጣሉ። አባዬ ዝም ብለህ ማዳመጥ ነው ያለብህ አለች ትንሿ ልጅ። ዝም ብለህ አዳምጥ የሚለው ነገር ዝም ብለህ ስማ። እኔ እንዲያርጌ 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 ልጅቷን አሳበድኳት እንዲያርጌ እንዲያርጌ ይላል። መቼ አበደች ልጃችን? አብዳ አታውቅም። አይ በውስጧ እኮ እብድ ነች። ውስጧ እኮ እብድ ነው። ከላይ ነው ለእናንተ ልጅ የምትመስለው እንጂ ውስጧ እኮ እብድ ነው። ውስጧ እኮ ለይቶላታል እኮ። ዓለምን ረስታለች ወይ አልመነኮሰች፣ ሁሉ ነገር ትታለች፣ አስጠልቷታል፣ ታነቂ ታነቂ እንላት ነበር ምናምን እያለ ያወራል። እንዲህ እናትየዋ ደነገጡ። ቀስ ብለው መጡና ይሄ ነገር እውነትም ልጃችን የምታወራው ነገር ትክክል ነው አሉ። ለምን ስለ ራሳቸው ማውራት ጀመረ፣ ስለ ሴትየዋ። የመጀመሪያ ባሏን በመተት አባረር ነው ይላል አሉ። ራሳቸው ናቸው ያደረጉት። ደነገጡ። መጥተው ዘጭ ብሎ ቁጭ አሉ። በቃ በርጩማ አለች። ዝም ብሎ ማዳመጥ ጀመር። የመጀመሪያ ባሏን በመተት አባረን አይደለም እንዴ ይላል እናትየዋ ጋር መጥተው ጸጥ። እሳቸው በመተት አይደለ እንዴ ያባረር ነው አይደለ እኔና አንቺ አይደል ያባረር ነው ትላታለች መልሳ እንደገና። ልጅቷ እንግዲህ እሷ የምታወራ ነው የሚመስላቸው እና ልጅቷ እናቷ የምታደርገው ነገር ብታቅም ግን ደግሞ እናትየዋ መተት እንዳደረገች ደግሞ ልጅቷ አታውቅም። እናትየዋ ያደረገችውን አንዳንድ የምታመልከው ነገር ታውቃለች። መተት እንደተደረገባት ግን አታውቅም። ከእናቷ መተት እንደመጣና የመጀመሪያ ባሏ በመተት እንደሄደ አታውቅም። ያ በብሔር ብሔሩ ሌላ ሆኖ በሰርግ ተደግሶ ምናምን ከተጋባ ከስንት ጊዜ በኋላ ከወር ምናምን በኋላ በመተት አባረውታል። አይሆንም ከዚህማ ልጅ አትወልድም ብለው መጀመሪያ የልጅ ማህፀን ቆልፍ፣ ከዛ በኋላ ደግሞ ባሏን አባር አፋታ ብሎ ተፋተው ነው የተለያዩት። በጣም ይገርማቸዋል፣ ያስደነግጣል በጣም። አባት ይሄን ሲሰማ ምንድን ነው የሚሉት? እና ግራ ገብቷቸዋል። ከዛ ስልኩን record ማድረጉ ዋና ዋናው ነገር record ማድረጉን አቆመችና ደውላ ኧረ እህቴ እየጮኸች ነው፣ መንፈሱ ተጋልጧል፣ ቶሎ ድረሱልኝ፣ አባትና እናቴ አልገባቸውም ሲል ጊዜ ይሄ አገልጋዩና መንፈሳዊቷ በመኪናቸው በራሳቸው መኪና ቶሎ ካች እንግዲህ ወደ አመሻሹ ላይ 12 ሰዓት ምናምን አካባቢ ላይ ነው እንደዚህ ሆነው መጡ። ማን ናችሁ እናንተ? አይ እኔ ነኝ መጽሐፍ ቅዱስ ምናምን ማስተምራት፣ ጸበል ቦታ እንድትጠመቅ ምናምን ማድረጋት እኔ ነኝ።
ደስ ይላል፣ እግዚአብሔር ይመስገን መንፈሱ ስለተያዘ በጣም ደስ ብሎኛል። እናንተስ ደስ አላላችሁም አላቸው። አዎ ጥሩ ነው፣ ልጃችን ከዳነችልን ደስ ይለናል። የምታወራው ነገር ግን ያስደነግጣል አሉ አባትየው። የምታወራው ነገር ያስደነግጣል አሉ። እንግዲህ እስቲ የምታወራውን እንሰማለን አሉና ገባና ጸሎት ክፍሏ መቁጠሪያ ይዞ መጣ። ምክንያቱም አላት የኛ ተማሪዎች አይደለችም። መቁጠሪያ ይዞ መጣ። መስቀል ላይ መስቀል አላሰረችበትም ነበረ። መስቀል ላይ አሰረበት። ቅባ ቅዱስ አመጣ፣ ጸበል አመጣ፣ ረጫት። አይኗን ቅባ ቅዱስ ቀባና አንዴ ዠለጥ ሲያደርገው ማን አንተ ነው? መተት። ስንት መተት ናችሁ? አራት መተት ነን። አሁን መናገር ጀመረ ማለት ነው። ያደረገውን ነገር ዝግዝግ አድርጎ መናገር ጀመረ። የመጀመሪያውን ባል በመተት እንዳፋታ በደንብ አድርጎ ተናገረ። ከእናትየው ጋር ሆነን ተመሳጥረን ይላል። ማንና ማን? እኔና እናትየዋ ነው ይላል። እኮ እኔ ስትል እቺ ልጅ ማለት ነው ሲባል ጊዜ አይደለም። አንተ ማን በውስጥ የምታወራው? ጓደኛዋ ነኝ፣ ሴት ጓደኛዋ እገሊት እባላለሁ። ወይ አሉ እናትየዋ። ማለት በቃ ተደብቀው ያደረጉትን ነገር እዚህ ጋር አጋለጣቸው ማለት ነው። አባትየው ዞር ብለው ያሉ ደንግጠው አድርገን የመጀመሪያ ባሏን አፋታን፣ ለሰርግ የወጣው ወጪ ሁሉ ነገር ምንም ምንም ነገር እንትን ሳይለን ሳይቆጨን ምን ሳይለን ልጄ ከዚህ መውለድ የለባትም፣ አዎ ልጅሽ መውለድ የለባትም ብለን አፋታን። አንቺ ግን ምን አይነት ጓደኛ ነሽ? እኔማ ልጇ እንድትፋታ ስለምፈልግ ነው እንጂ ብሔር ሌላ ገባች አላገባች ያው ትዳር ትዳር ነው። ግን እኔ ልጆቿ ሲያልፍላቸው ማየት አልፈልግም። ወይ አሉ ሴትየዋ ደንግጠው። በጓደኛ ምክር ነው ሁሉ የሚያደርጉት። አያችሁ፣ የሴት ጓደኛ አለቻቸው፣ አብረው ቡና ይጠጣሉ፣ ይመጣሉ፣ ይሄዳሉ። ያቺ ሴትዮ ግን እየመጣች እኚህን ሴትዮ እየሞላቻቸው፣ ኧረ በቃ የሀገራችንን ሰው ነው ማግባት ያለብን እንዴ ሌላ ሰው አያስፈልግም፣ ምንም ቢሆን የሀገር ሰው ምናምን የሚሉት ነገር አለ ሴትዮዋ። አዎ ልክ ነው፣ እውነትሽን ነው ይላሉ። መንፈሱ መጀመሪያ ከሴትዮዋ ላይ ገብቷል፣ እኚህ እናትየው ላይ ገብቷል። ከዛ እኚህ እናት ሁሉ የሚነዱት በማን ነው? በሴትዮዋ ነው። የራሳቸውን ሀሳብ አያዳምጡም። ሁልጊዜ የሰው ሀሳብ እየተቀበሉ ነው የሚያደርጉት ማለት ነው። ደነገጡ እናትየዋ። በስመ አብ ወወልድ ወመንፈስ ቅዱስ፣ ይሄ ሁሉ ነገር የሚከናወነው ለካ እላይ ላይ ሴራ እየተሴረብኝ ነው አሉ። ዝም በይ አሁን ተጨማልቀሽበታል፣ ዝም በይ ይላሉ አባትየው። የእሳቸውን ጉድ ገና ሊቀጥል ነዋ። አፋታን። ሁለተኛው ደግሞ እንደገና መጣ። እሱን ደግሞ ገንዘብ የለውም ልጄማ ለድሃ አትጋባም ብለን አፋታን። ማናችሁ እናንተ? ከአባትየው ጋር የተመካከርን። አሁን ይሄ እንግዲህ አባትየው ማለት ሁለተኛውን ያፋቱት ደግሞ አባትየው ናቸው፣ ያውቃሉ። ይኸውልህ ልጄ ምን መሰለህ ሁለተኛ ባሏ ብሎ ሲሉ፣ አይ አባቴ ቆዩ አንዴ፣ አሁን መንፈሱ ብቻ ነው ማውራት ያለበት፣ ለኔ ምንም ማስተባበያ ወይም ደግሞ ለኔ ምንም ማብራሪያ አያስፈልገኝም። እዚህ ጋር የሚለፈልፈውን ነገር እናውራን እንስማና ከዛ በኋላ እርሱ ያማክሩኛል። በፍጹም ሊሰሙት አልቻሉም። ምን መሰለህ ይኸውልህ፣ አይ በእርግጥ የሚያወራው መንፈስ እንደሆነ አውቄያለሁ፣ ምክንያቱም ልጅቷ አታውቅም ይሄንን ይላሉ። እሺ ብሎ እድል ሰጣቸው። አንተ ዝም በል እንዳታወራ ብለው መንፈሱን ጸጥ አስባለውና ምንድን ነው አባቴ ያላቸው። በጣም ትሁት ሰው ስለሆነ የሰውን ሀሳብ እንትን ማለት አይፈልግም፣ ግን ጸብ እንዳይመጣ ፈልጎ ፈርቶ ነው ቆዩ አንዴ ብሏቸው የነበረው። ሁለተኛው ባለቤቷ አውቆ ሀብታም ነኝ ብሎ አግብቷት ከዛ ካገባት በኋላ ድሃ መሆኑ ታወቀና አናዶኝ ነው እና ምን አደረጉ ሳቸው ጊዜ ያው በማውቀው ነው እንግዲህ አሉ። ምን ሄድኩ ደብተራ ጋር እኔ ሰይጣን መሆኑ መች አወቅኩኝ። ሄድኩኝ አለ ያልኩት አለ ያየ ተባብረዋል ማለት ነው እንግዲህ ከዚህ ከእናትየዋ ጋር መንፈስ ጋር እንዲህ ግን ልጃችሁን አግብታ ስትፈታ ደስ ጥሩ ነው አላቸው። በልበል እሱን ተወውና አሁን የሚለፈልፈውን ደግሞ እንዴ ስጠይቆት ለምን አይመልሱ? እርስዎ ሊያወሩ ሲፈልጉ ሊያስተባብሉ ሞከሩ። እኔ ደግሞ ስጠይቆት መልሱልኝ። ልጃችሁ አይደለችም ወይ? ለምንድነው በዚህ መልክ የምታደርጉት? እኔ እውነቱን ልንገርህ፣ አዎ ልጄ ድሃ እንድታገባ አልፈልግም፣ ድሃ አልወድም አሉ። እርስዎ ምንድን ነው አላቸው። በእርግጥ ድሃ ነኝ አሉ። ወይኔ ለካ ድሃ ነው ድሃን የሚጠላው። የአእምሮ ድሃ የገንዘብ ድሃን ይጠላል። ድሮ ማን እንደነበረ የማያውቅ ድህነትን መጥላት ሲገባው ድሃን ይጠላል። ወይኔ ቤተሰቦቼ እውነት እንደዚህ ዘቅጠን ተገኘን። እርግጥ ልክ ነህ ሲሉ ጊዜ ሲያሳዝኑ ብታያቸው ቪዲዮ እኮ ስላለ ነው። ቪዲዮ እየተቀረጹ መሆኑን ረስተውታል። እቺ ትንሿ ልጅ ጎበዝ ናት። ቅመም ብታዩት በስመ አብ ፈጣን ነች፣ በጣም ፈጣን፣ ልክ እንደ እሌኒ ማለት ነው። እሌኒ እንዴት ፈጣን እንደሆነች ታውቃላችሁ አይደል? አይታችኋል አይደል? ልክ እንደዛ ነች። እና በጣም በሚገርም መልኩ ማለት ነው በቃ እዛ ቦታ ላይ የምታዩት ነገር መምህር ግርማ ነው የሚመስሉት የሚያናዝዘው። በቃ እሱን እንደ መምህር ግርማ ነው ያዩት። ጸጋ ያለው በጣም ትልቅ ሰው በቃ ይሄ ከነ መምህር ግርማ እኩል ሰዎችን የሚያድን የሚፈውስ አድርገው ነው መጀመሪያ ቪዲዮ ላይ ስታዩት እንዴት አክብረውት እንደሚያወሩት።
እነሱም ይህን ቢሰግዱ ቢጸልዩ ሊያገኙት የሚችሉት ጸጋ መሆኑን ረስተውት ከዛ ደግሞ በኩራት ነው ሄድኩኝ አደረኩኝ አባረርኩት። ጨርቁን ጥሎ ነው የሄደው። አንድ ሻንጣ እንኳን ይዞ አልሄደም ከቤት ይላሉ። ግን አባቴ ጥሩ አይደለም፣ ለማንኛውም እስቲ ቀስ ብለን እናወራለን። አሁን የምንመካከርበት ሳይሆን ሚስጥሩ የሚገለጥበት ሰዓት ነው አለና እሺ ቀጥል አለው። ሶስተኛውን ደግሞ አለ፣ ሶስተኛ ደግሞ ስታገባ የተፈጠረው ነገር ምንድን ነው አለና ጸጥ አለ። ጥርስ ያንቀጫቅጫል፣ ያደርጋል፣ ምን ይላል? ሶስተኛውን ቡዳ ነህ እንደ የበላኸው? በቡዳ ነው የወጣው ገባዋ። ጥርስ የሚያንቀራጭጭ ማነው? ቡዳ ነው። ያደርጋል፣ ያንሳጥጣል ይላል። አይ ቡዳ ብቻ አይደለም ይላል። ምንድን ነው? አራተኛው ደግሞ እያለ ጥርስ ያንቀራጭጫል ብለው ቀጥቅጠው ቀጥቅጠው በደንብ አረ ልጄን እንደዚህ አትምጣ፣ አረ እኔ እኮ አልነካኋትም፣ ይኸው ግን ያዩ ነው አይደለ? እቺ መቁጠሪያ እስቲ ሞክሩት አላቸውና ዝም ብሎ ጀርባቸው ላይ ጣል ሲያደርጉ እንደዚህ ነው የምትመታት፣ አዎ የሚያምን የሚመስለው አሉ። አይ ችግር የለውም እንደዚህ አይነቱን አገልግሎት አይተውት ስለማያውቁ ነው አላቸውና አንተ ተናገር ብሎ አንዴ ዠጥ ሲያደርገው እኔማ አራተኛ ላይ ያፋታሁትማ እኔው ራሴ ነኝ። ማን አንተ ራስህ? እኮ እኔው ጓደኛዋ፣ የገዛ ጓደኛዋ ነኝ። እቺ ያቺው ጎረቤት ሴትየዋ እንዴት አድርገሽ ነው ያፋታሽው? ምን አድርገሽ ነው ያፋታሽው? ሴትየዋ እናትየዋ የአገር ልጅ ያመጣሉ። ውጭ ሀገር የሚኖር ሀብታም ተብሎ መጣ። ከዛው ከሀገራቸው ውጭ ሀገር ነበር የሚኖረው። አገሩ ሄዶ መኖር ጀምሯል፣ ቤት ሰርቶ ምናምን። ከዛ አይ በቃ ታግባ ተብሎ አገባ። ሀብቱ ታይቶ ነበር። አባትየው ናቸው ነገሩን ጥድፍ ጥድፍ ያደረጉት። ከዛ ተጋብተው ትንሽ ሰላማዊ ሆነው መኖር ከጀመሩ በኋላ ቀናሁ አለች። ማን? ጓደኛ። እንዴ እንዴት የሚፈልጉትን አገኙ? ሀብታም ወንድና እሷ የምትወደው ወንድ አገኙ? በፍጹም ሊሆን አይችልም ብዬ ቀናሁና ባሏን በቡዳ በላሁት። ከዛ ባሏን በቡዳ በላሁት። ህይወቱን ታሪኩን ወደኋላ ሳጠና የተረገሙ ቤተሰቦች ዘር ነው። እንግዲህ አንዳንድ ጊዜ እናንተ በየሀገራችሁ ተረግመዋል ብላችሁ የምታስቧቸው ጥላ ወጊ የተደረገባቸው ወይም ደግሞ አይናቸው ላይ ችግር አለ ምናምን ተብለው የሚጠሩ ምናምን ሰዎች አሉ አይደለም? የምታውቋቸው ሰዎች ከእንደዛ ቤተሰብ ውስጥ ነው። እና እንደዛ መሆኑን ሳቅ እናትየዋ ደግሞ እንዲህ ያለ ነገር እንደማትወድ ስለማቅ ሄጄ ሾክ አልኳት። እንዴ አይሆንም፣ ይሄማ በፍጹም አይሆንም ብላ ተባበረችኝ። እኔም ልጁን ስለበላሁት በቡዳ ብን ብሎ ጠፋ። ግን እንዴት እሱ ጋር ሰላም ትሆናለች ብዬ እስከምትፋታ ድረስ እንዲደበድባት አድርጌ እንዲመታት አድርጌ ነው ያጣለኋቸው። ምክንያቱም ልጅቷ ፈልጋው ነበረ፣ ልቧ ከጅሎት ፈልጎት ነበረ፣ ተፈላልገው ነበረ። ያ ምንድነው ልጅቷ በቤተሰብ በእናቷ ቡዳ ስለተበላች እሱም ደግሞ እንግዲህ ከእንደዚህ አይነት ቤተሰብ የመጣ ነው ከተባለ ተሳስበዋል ማለት ነው። መሳሳብ፣ መተሳሰብ ሳይሆን መሳሳብ እና ስለተሳሳቡ ተፈላልገው ነበረ እና ልትወልድ ጥቂት ጊዜ ነበር የቀራት። የሚገርማችሁ እና ደበደባት፣ ጽንሱ ተጨናገፈ። እንዳረገዘችም ለእናቷም አልተናገረችም። አስወረዳት። በ2 ወሩ ነው ምናምን፣ በአንድ ወር ከምናምን አስወረዳት። ለእናቷም አልተናገረችም። ወይኔ ልጄ ይላሉ እናትየዋ፣ መንፈሱ እንደዚህ ሲለፈልፍ፣ ወይኔ ልጄ፣ ወይኔ ልጄ አሰቃይቻታለሁ፣ ይቺ ልጅ ተሰቃይ። ይሄ ሁሉም የሆነው በ3 ዓመት በ4 ዓመት አንዴ ምናምን ነው። እንግዲህ አሁን እድሜዋ 39 ዓመት ከሆነ የ20 ዓመት ልጅ ሆና ነው የተጀመረው የጋብቻ አካሄዱ። ከ20 ዓመት ጀምሮ እስከ 39 ዓመት ድረስ ስንት ጊዜ አግብታለች? ስድስት ጊዜ አግብታለች ማለት ነው። ያ ማለት በስንት ዓመት ልዩነት ማለት ነው? አስቡት። 18 ውስጥ ስንት ስድስት አለ? 3 ጊዜ 6 18 ማለት ነው አይደለም? በምን ያህል ጊዜ እንደሆነ አስቡት። በ3 ዓመት በምናምን ልዩነት ማለት ነው የምታገባው። ብዙ ዓመት ቆይታ ታገባለች፣ ብዙ ዓመት ቆይታ ታገባለች ማለት ነው። ከዛ ደግሞ ቤት የቤት እመቤት ትሆንና ብቸኛ ሆና ትቀመጥና ነው ታገባና ደግሞ ቶሎ ትፈታለች። ዓመት ያልሞላው ትዳር ነው ሁሉም ትዳሯ። እና ደብድቧት ቀጥቅጧት ሰውነቷን ሁሉ ይጎዳት ነበረ። ይሄንን ግን እናትየዋም አታውቅም። ከዛ መጨረሻ ላይ ብን ብሎ እንዲሄድ አደረግነው ነው የሚለው። በጣም ይገርማል። ቅናት ማለት የጓደኛቸው ቅናት ነው እንግዲህ ሁሉ ነገር ያደረገው። ሴት እናትየዋም ተበልተዋል ማለት ነው። ግን ተበልተውም ቡና እየካደሙም ደግሞ ያው አንድ ናቸው። ይካድማሉ። እንዲህ አድርጊ እስቲ፣ አይ ሰይፉ ጨንገርን ብትለማመኙ ነው የሚሻለው። እንትና ሙጬና አዳኝ ወርቁ አብረውሽ ከእናትና ከአባት የተወለዱ ስለሆኑ ችግር የለውም። ሰይፉ ጨንገር ግን ወደ ቤታችሁ መግባት አለበት፣ እሱ ከገባ ሁሉ ነገር ሰላም ይሆናል ብላ ጭራሽ አደገኛውና የደም መንፈሱን ነው የምትመክራት። አደገኛውና የደም መንፈስ መሆኑ ሴትዮዋ አታውቅም። ጨንገር ማለት በጣም በጣም መጥፎ የደም መንፈስ ነው። መማታት መግረፍ ነው የሚያውቀው። ጨንገር የሚባል ራሱ አለንጋ አለ። ይሄን እስቲ የምታውቁ ሰዎች ጻፉ። ጨንገር የሚባል የበግ አለንጋ ታውቃላችሁ? እረኞች የሚይዙት የበግ አለንጋ ላይ ሁለት ሁለት እንትን ያለው ምላስ ነው ያለው። አንዱ ረዘም ያለ፣ አንዱ ደግሞ አጠር ያለች ነች። እንደ ከረባት ማለት ነው። ከረባት ሲያደርጉ አንደኛው ምላሱ ከውስጥ አነስ ያለች፣ አንዱ ደግሞ ምላሱ ደግሞ ረዘም ያለ ነው አይደለ? ጨንገር የሚባል ደግሞ መግረፊያ አለ። ሰይፉ ጨንገር የሚባል፣ ሰይፉ ያው የከራማው የሰውየው ስም ነው። ጨንገር የሚባለው ግን የመንፈሱ ባህሪ ነው። ጨንገር ዛር ሲሆንና ጨንገር በመተት ተልኮ ሲላክ ሲመጣ ይለያያል። ዛር ሆኖ ሲመጣ ከልጅነት ጀምሮ ደም ከደም ጋር በተገናኘ period እንዲዛባ እያደረገ፣ እንድንጣላ፣ እንድንፈነካከት፣ ሰበብ እንዳያጣን፣ እንድንታመም፣ ኦፕራሲዮን እንድንደረግ እያደረገ። ራሄሉና ጨንገር የሴትና የወንድ ዛር ናቸው። ሻንቆና ሻንቄት እንደማለት ነው። ሻንቆና ሻንቄት ተብሎ እንደሚጠራው የወንድና የሴት ዛር ናቸው መናፍስቶቹ። ጂኒ ይሏቸዋል አረቦቹ። በተለይ እነዚህ በአረቦች ወይም ደግሞ በእስልምና እምነት ተከታዮች በጣም የሚፈለጉ ናቸው ተብሎ ይፈለጋሉ። ለአንዳንድ ስራ ይፈለጋሉ ይባላሉ። በመስጊዶች ጀርባ ላይ አውሊያ ወይም ቃልቻ ተብሎ እንደዚህ እንትን ተፍሲር ነው ምን ሙስባህ ይዘው የሚዞሩት ምናምን አብዛኞቹ እነዚህ አይነት መንፈስ የተላበሱ ናቸው። የደም መንፈስ ያለባቸው ከሆኑ ደግሞ ይብሳል፣ ደግሞ ለሰው ርህራሄም አይኖራቸውም ማለት ነው። ንጹሐን ሙስሊሞችን አላልኩም፣ ከመንፈሱ የተዋህዱትን ያልኩት። ከመንፈሱ ጋር በደንብ የሚካድሙትን፣ የሚዘይሩትን፣ አብዱልቃድር የሚባለውን ሰይጣን የሚዘይሩት በጣም በጣም ከባዱ መንፈስ አብዱልቃድር የሚባል አጋንንት ዛር ነው። ወደዛ ውስጥ አልገባም አሁን። ወደዚህ ስትመጡ ግን ሴትዮዋ ጎረቤቷ የደም መንፈስን መልካም መንፈስ ነው ብላ ቤቷ ትልክባት ነበር፣ ቤቱ እንዲታመስ። ይሄ ሁሉ ብጥብጥ የሚመጣው በእሷ ነው። በጣም እኮ የሚገርም ነው። በጣም እኮ የሚገርም ነው ቤተሰቦቼ። በልቀጥል ደግሞ አራተኛው ብሎ ደግሞ ጠየቀው። አራተኛው ደግሞ የሚገርመው ከውጭ ቀጥታ እንደመጣ በቤተሰብ ነው አሁንም የመጣው። በነገራችን ላይ ሁሉ ነገር በቤተሰብ፣ እሷ ሄዳ በአራዳ ቋንቋ ጠበሰች እንደምትሉት አይነት ነገር አይደለም። ጠብሳ አይደለም ያመጣችው፣ ወይም ደግሞ ተዋውቃ አይደለም ያመጣችው፣ ቤተሰብ ነው የሚያመጣው። የኔ ልጅ እንግዲህ 2 ዓመት ተቀምጠሻል፣ እንግዲህ ሶስተኛው ከተፈታ ከ2 ዓመት በኋላ ማለት ነው። እና ደግሞ እስቲ አንድ ወድጃታለሁ ያለ ሰው አለ፣ ሰርግ ላይ አይቶሽ ነው መሰለኝ፣ እና አብረን ሰርግ ገሊት ጋር ሄደን አልነበረም? አዎ፣ እዛ አይቶሽ በጣም ወድጃታለሁ እቺ ልጅ ላግባት እያለ ነው፣ እስቲ ድልሽ ሞክሪ። እማዬ ደስ የሚልሽ ከሆነ ችግር የለውም አለች። የሚገርማችሁ ለእናቷ ትታዘዛለች። ወዲያውኑ ግን የምታከሽፈው ማናት? የእናታቸው ጓደኛ ናት። እና በብሔርም በምንም አንድ ናቸው። በጣም ከሚወዱት ቤተሰብና ዘር ጠይቀውም ብለው በጣም በቃ ጥሩ ጥሩ ነው ብላ እናትየዋ ወዳ ደስ ብሏት ነበር። ከዛ ካገባችሁ በኋላ አስጠላት ልጅቷ እና አርግዛ ነበረ። ሆን ብላ ሄዳ አስወረደችው። ለምን እንደዚህ አደረግሽው ሲያ ጊዜ አልፈለግኩም፣ በቃ ካንተ ጋር መውለድ አልፈለግኩም፣ ካንተ ጋር መኖር አልፈልግም፣ አስጠላኸኝ አለችው። እንዲሁ ከመሬት ተነስታ ማለት ነው። እና በጣም ገርሞት ደግሞ ተነግሮት ነበረ። ሶስት ጊዜ አግብታ የፈታች ነች፣ በምክንያት ነው የፈታችሁ እንኳን ብሎ አልጠየቀም። አይ ችግር የለውም እንግዲህ የምትፈልገውን እስከምታገኝ ነው፣ እኔ ደግሞ አቀማጥዬ ነው ማኖራት ብሎ መኪና ቢገዛ ቢያንደላቅቃት ምን ቢላት ምንም እንትን እዚህ ግባ የሚባል ነገር የላት። በቃ አልወደደችውም ልጁን። ለእናቷ ብላ ነው መጀመሪያ ምሽ ያለችው። ልሞክር ብላም ነው የገባችው። ምንም ተነስቶ ወጣ። በቃ ሄደ። አልፈልግም በቃ እንደዚህ ልጅ የምታስወርድ ከሆነች ከአንተ አልወልድም ካለችኝ ይቺ ለእኔ ለማንም አትሆንም ብሎ አልፈልግም ብሎ ሄደ። ይሄ ደግሞ መተት ነው ብላችሁ ብታስቡ ምን ትላላችሁ? የገዛ እናቷ ራሷ ነች። ከተጋባ በኋላ እንግዲህ መልካም ሰው ነው፣ በጣም ጥሩ ሰው ነው፣ ወደዋለች እናትየዋ። ግን እናትየዋ ነች ራሷ ይህን መተት ይዛው ሄደችው ወደ ልጇ ቤት። ልጄ ልጠይቅ ብላ ከየት ልጄ ጋር ልሄድ ነው ስትላት፣ ወይ በእናትሽ የኔን ማጥሜት ውሰጂልኝ፣ እኔም እንደዚህ እንደዚህ ያለ እንደዚህ እሺ እንደዚህ ማን ብላ የሆነ የሚበላ ነገር ሲወሰድ አብሮ ይሄዳል አይደለም ለአራስ እንደሚወሰደው እንደዚህ አይነት ነገር ይዛ ሄደች። በእናትየዋ እጅ ላይ መንፈሱ ተጭኖ ሄዶ በሄደች እናትየዋ በሄደችበት በማግስቱ ባልና ሚስት ተለያዩ ማለት ነው። አሁን መንፈሱ የሚናገረው እንደዛ ነው። እናትየዋ ላይ ሆነን ነው የሄድነው፣ ግን ጓደኛዋ ነን። የሚገርማችሁ ልጅቷ ስለ እናትየዋ ጓደኛ በፍጹም የምታውቀው ነገር የላትም። ምንም የምታውቀው ነገር የላትም። እንዴ ናትና አለች እናትየዋ ደንግጣ። ደግሞ የሁሉ ሲለፈልፍ እኮ እናትየዋ በቃ ላብ ዠቅ አድርጓቸዋል። የፊታቸው በዚህ ይወርዳል ላብ ድንጋጤ።
አባትየው ተው፣ አባትየው በቃ ራሳቸውን ስተው ጥግ ላይ ሄደው ቁጭ ብለዋል። በቃ እንደዚህ ድንዛዜ የለም፣ ይሄ ክው የደነገጠ እንዲህ ብትነኳቸው ደማቸው ሁሉ ቀዝቃዛ ሳይሆን ይቀራል። ደነገጡ። ያስታውቃል ቪዲዮ ላይ ፊታቸው። እና የማያለቅስ የለም። ትንሿ ልጅ የምትቀርጸዋ ልጅ ራሱ ድምጿ ይሰማል ስታለቅስ። ይሄ ወንድማችን መንፈሳዊ ሰው ብቻ ነው የማያለቅሰው። እና አብራ የመጣችው ሚስቱም ታለቅሳለች። በቃ ማለት ግቢ ውስጥ የማያለቅሰው እሱ ወንዱ ብቻ ነው። ያው እሱ እየጠየቀ ስለሆነ ነው። ያው ወንድ ልጅ ብዙ ጊዜ ቶሎ ብሎ እንትን አይልምና ይላል፣ በቃ ያዝናል። አባትየው ተው በቃ ድንጋይ ውሃ ሆኗል። የአባትየውን ቪዲዮ ብታዩት ያስደነግጣቸዋል። እንደዛው ክው እንዳሉ ብታነሷቸው እንደዛው ድርቅ እንዳሉ ነው የምታነሷቸው ብዬ ነው የምገምተው። ያስታውቃል ሰውነታቸው። እንዲያውም እኔ ቪዲዮን አይቼ እስከመጨረስ ድረስ ነበር የጠበቁት፣ ሞቱ አልሞቱ እያልኩኝ አሳልፌ ሁሉ አየሁት። አየሁ አባዬ አባዬ እንዳይሉ ሁሉ ፈራሁ ማለት ነው። ከዛ ሳየው በሰላም የተጠናቀቀ ቆሞ ተነስተው ሁሉ ሲገቡ አየኋቸው ቪዲዮ ላይ። እና ወደ እንትኑ ስመለስላችሁ ይሄ አራተኛው የተባለው ባል ትዳር የሚወድ፣ ማግባት የሚፈልግ፣ በጣም መልካም ሰው፣ ጥሩ ሰው የተባለ ሰው ነበረ። በመተት ተባሮ ሄደ። ይሄን አሁን ይሄ ሰው ምን ሁኔታ ላይ እንዳለ አይታወቅም። ይሄኔ በዚህ ሴትዮ መተት ብን ብሎ እንዲጠፋ አብራን ክርት ተደርጎበት ብን ብሎ እንዲጠፋ ተደርጓል። አሁንም ሲያገባ አሁንም እንደዛ ሆኖ ሊሆን ይችላል። ይሄን ትምህርት የምታዳምጥ ልትሆን ትችላለህ። ማን እንደሆን ካላቅህም የሆነች ልጅን አግብተህ ድንገት በቤተሰቦቿ ምክንያት ፈታሃት ከሆነ ወይ ሚስትህ ስታስወርድብህ ለምን አስወረድሽ ስትላት በቃ አልፈለኩም ካንተ ጋር መኖር ስትልህ ትተሃት የወጣሃት ሚስት ካለች ከዛ ቤተሰብ ጎረቤት የመጣ መንፈስ አለ ማለት ነው። ተሸክመን የሄድከው ለሚቀጥለው ህይወትህና ትዳርህ ደግሞ ሌላ ጠንቅ ይዘህ የሄድከው ማለት ነው። ሰው እንደዚህ ነው፣ ወዛደር ነው። ሳይፈልግም ፈልጎም የመንፈስ ወዛደር ነው። ይገርማል በጣም። እኔ ማለት ራሴን control አድርጌም ነው የምነግራችሁ። በጣም ተጠንቅቄ ነው ብዙ ነገሮች የተንዛዙ ነገሮች እንዳይኖሩ እየቆራረጥኩ ነው የምነግራችሁ። ዋና ዋና ጭብጡን ብቻ ማለት ነው። እና አምስተኛ ባሏን ደግሞ እንዴት ነው ያፋታኸው ሲባል አይ እሱን እንኳን እኔ እነግርሃለሁ አሉ እናትየው። በሰው እጅ ነው ብቻ ተውት ማዘር፣ እርሱ አይደለም መንፈሱ እንዲናገር ነው የምፈልገው አላቸው። እሺ እሺ አሉ። እና የአምስተኛው ባሏ ላይ ሲነሳ ሁሉም ድንግጥ አሉ። በተለይ እህትየዋም እናትየዋም አባትየዋም የእሱን ነገር ስቶ አሉ። ምንድን ነው ብሎ ቀጠቀጠውና ምንም ሳታስቀር ተናገር አለው። አምስተኛ ባሏን ደግሞ ያፋታሁት ደግሞ እናትየዋ ላይ ሆኜ ነው አሉ። እናትየዋ ለካ እሳቸው መተት አድርገዋል። እና ማዘር እውነት ነው ሲላቸው ጊዜ አዎ ልጄ አሉ። አዎ እርስዎ ኖት መተት አድርገው በአምስተኛ ለምን አሉ። አይ እኔ የማልወደው ሰው ነበረ። ልክ እንደ መጀመሪያ ባሏ ከማልወደው ከሌላ ብሔር ሆኖ ከማልወደው ጭራሽ ከምጠየፈው ከምጠላቸው ሰዎች ቤተሰብ ላያቸው ከማልፈልጋቸው ሰዎች ከቅርብ ሰዎች ነው ተዋውቃ እንደዚህ ያደረገችው። በሉ እሺ እርስዎ ዝም በሉ መንፈሱ ያወራል ተባለና ምንድነው አንተ ተናገር አሉት። ከዛ በጣም ያስደነግጣል። ልጅቷ ወዳው አፍቅራው ነው ያገባችው። የሆነ ቦታ ስትሄድ ታክሲ ውስጥ ይተዋወቃሉ። ሲጫወት ሲስቅ ጥርሱ ምናምን ቆንጆ ነው አሉ። ፎቶ ላይም አይቼዋለሁ። ያው ጥርሱ ባይታይም ግን በጣም ደስ የሚል መልከ መልካም ልጅ ነው። በጣም መልካም ሰው ነው አሉና ግን እናትየዋ የማትወደው ብሔር ሆነ። ከማትወደው ብሔር ብቻ ሳይሆን የማትወዳቸው ሰዎቹም ጭምር ሆኑ። ያው ዞሮ ዞሮ ብሔራቸውን ከጠላች ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ማለት ነው። ሰውየውን ስለጠላችሁ ብሔሩንም፣ ብሔሩን ስለጠላችሁ ሰውየውንም ልጠላው ትችላለች። ዞሮ ዞሮ እና አይ እስቲ እንግዲህ አራት አግብተሽ እምቢ ብሎሻል፣ አምስተኛውም እንግዲህ ጭራሽ ወደ ነበርንበት ትመልሽን፣ እኛ እንደው ጥሩ ባልተገኘላት እያልን ስናስብ ጭራሽ የማይሆን ነገር ውስጥ ከተትሽን እያሉ አንጀታቸውን አስረው ቤት ውስጥ ቁጭ ብለው በቃ ጥርሳቸውን እየነከሱ ይሄማ ጭራሽ አይሆንም፣ ስንቱን ሞክረን ሞክረን መጨረሻ ላይ ጭራሽ እንደገና እዛው እንዘፈቅ ከሆነ አይቀር የመጀመሪያ አይሆንም ነበር እንዴ? በብሔር ብሔር ከሆነማ የመጀመሪያውን ብሔር በመተት ያባረርኩት እኮ ቢያገባት ይሻል ነበር፣ አይሆንም እያሉ እናትየዋ መቆዘም ጀምረዋል። ያ መንፈሱን የሚናገረው። ከዛ አብረናት ስንብሰለሰል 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 ቆየናል። በኋላ ላይ እናትየውም ጠይቂያቸው እሳቸውም የተናገሩት መንፈሱ እንደተናገረው ነው። ልክ ነው ስላቸው ሲባሉ አዎ ይላሉ። ከዛ የሚገርመው ልጁን በጣም ወዳው አፍቅራው በጣም በቃ ደስ ያዝናናታል፣ ያጫውታታል። ረስታለች፣ አራት ማግባቷን ረስታ በቃ በጣም ተጽናንታ ነበረ። ማለት ይሄ በቃ አሁን አለፈልኝ ጥሩ ነገር ሆነልኝ ብላ አስባ ነበር። እና አንድ ቀን ማታ ከስራ ማታ ሲገባ የሰፈር ሰዎች እኮ መቱኝ፣ ተጣልቼ ደበደቡኝ ምናምን አለችው። እሱ እንግዲህ አብረው መኖር ጀምረዋል። ግን ልጅ በፕሮግራም ነው የምንወልደው እያላት የራሱን ፕሮግራም ነው የሚጠብቀው። ቆይ አሁን አንወልድም፣ እግዚአብሔር ልጅ የሚሰጠን እንዲህ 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 አድርጌ ስጨርስ ነው፣ ትንሽ ታገሽኝ፣ አንድ 4 ወር 5 ወር ታገሽኝ እያለ እየነገራት ከዛ ነው የዘገዩት። እና ግን ከሱ መውለድ በጣም ፈልጋ ነበር። በእናትህ አንተ እንደፈለግኩ እኔ ልውለድ፣ እናትና አባቴ ቤት ልሁን፣ በቃ ልጅ አቀብለኝ፣ ዘር ስጠኝ ነው ያለችው። በጣም ነበር ያፈቀረችው፣ በጣም ነበር የወደደችው። ሆን ብላ አይደለም የተዋወቀችው፣ እሱ ራሱ ነው ገፍቶ በቃ ታምሪያለሽ፣ ቆንጆ ነሽ፣ በጣም ጨዋ ነሽ፣ ጸባይሽ ደስ ይላል ምናምን ብሎ ነው የቀረባት እና ሳትፈልግ ነው የገባችበት። ግን ከገባችበት በኋላ ስለ እሷ ሲያወዳድሳት ሲያሞግሳት ልክ ሔዋንን ሰይጣን በእባብ ላይ አድሮ ሔዋን ሰማይና የምድር ንግስት ሆይ እያለ ሲያወድሳት ደስ ብሎ ልቧ ሙክክ እንዳደረገላት አንዳንድ ሴቶች ወንዶች ሲያሞግሷቸው ታምሪያለሽ፣ ቆንጆ ነሽ፣ እንደዚህ ነሽ ምናምን ሲሏቸው በጣም ነው ልባቸው ቅልጥ የሚለው። እና አንዳንዴ ይገርመኛል፣ ተፈጥሮ ነው እንዲህ ነገር እላለሁ። ከዛች ልጅ በቃ ቀስ እያለች ገብታ ነው ያፈቀረችው። አሁን የሰፈር ሰዎች እኮ መቱኝ፣ ተጣሉኝ፣ ደበደቡኝ እኮ እና ምናምን ምን ሆነሽ ነው ብሏት ነው ጠይቋት ነው ፊቷ ላይ ነግራው ነው። እና ተናዶ ወጣና ወደ ቤቷ አይደል ያመጣት፣ ሰፈሩ ነው ያደገበት ሰፈሩ ነው የራሱ ቤት ነው። እና ነይ ብሎ ስላስገባት እንዴት እንግዳ አታከብሩም? እንዴት ትጣሏታላችሁ? ጠብቃችሁ ለእኔ አትነግሩኝም? ምናምን ጊዜ እባክህ ምናምን ይሉታል፣ ይጣሉታል። እንዴ ናትና ይልና ሄዶ ሲጣላ የሚጣላው የሚደባደበውን ሰው ወንድሙን ይዞ ከኋላ ወንድሙ መጣና አናቱን ባጠና ተዘርሮ ሞተ። ሂድና ተደባደብልኝ ብላ አስገደለችው ባይባልም ሞተባት የምትወደው። ከዛ ጨርቋን ጣለች፣ በቃ አበደች። ቤተሰብ መጣ። እኛም መጀመሪያም ተናግረን ነበረ፣ አይሆንሽም ብዬ ነበረ፣ ስለረገምኩሽ ነው ምናምን ብለው እናትየው ተናገሩ። ረግሜሽ ነው ምናምን አሉ፣ ብዙ ነገር ተናገሩ። ያው እንግዲህ በቡዳ በልተውታል፣ በእርግማንም በሟርትም በምንም ብለው ብቻ ልጁ በደም መንፈስ ተወሰደ። ጭንቅላቱ ሲለው ደሙ ፈሰሰ። ማን? ጨንገር። አያቸው አይደል? ማን ላይ ነው ያለው? እናትየው ላይ። ጨንገርን ተቀበዩ ብሎ ያስገቧት ማን ናቸው? ጓደኛቸው። ጨንገር ከጎረቤት መጣ፣ ሴትዮዋ ላይ አረፈ። አሟረቱበት ወይም ደግሞ ረገሙት። እርግማኑ ሄዶ አናቱን አለው ማለት ነው። ሞተ። ይሄ እንኳን አልበረከተልሽ፣ ያፈቀረችው እንኳን አልበረከተልሽ አላት። በቃ አልፈልግም ብላ ለመጨረሻ ጊዜ 3 ዓመት ምናምን ብቻዋን ተቀመጠች ቤት ውስጥ። ለአንድ ለ6 ወር ያክል ጥቁር ለብሳ ነበር። እናቷ በግድ ልብሱን አስወልቀው ሌላ ልብስ አስቀይሯት አዘነች። ቴሌቪዥን የሚባል ሞባይል የሚባል ነገር አላይም ብላ በጣም በጣም በቃ ራሷን ጎድታ ነበር። ከዛ ታናሽ እህቷ ሁለቱ እህቶቿ እያጽናኗት እየወሰዷት ምን እያሉ ምን እያሉ ነገሩን ረስተው 3 ዓመት ተቀመጠች ማለት ነው። በዚህ አጋጣሚ የባሏ ገዳዮች ከገደሉት በኋላ ጠፍተው ስለነበረ ጠፍተው ወደ ውጭ ሀገር ከሄዱ ከብዙ ጊዜ በኋላ በኢንተርፖል ነው ታስሮ የመጡት። ኢንተርፖል ማለት የኢትዮጵያ ፖሊስና ፌዴራልና የውጭ ፌዴራል ተመካክረው ወንጀለኛን የሚይዙበት system ነው። በዛ ነው የተያዙት። ከዛ ከ3 ዓመት በኋላ በጣም ያዘነች የተከዘች ባሏን በገዛ እጇ የገደሉባት የምታፈቅረውን ባሏን መቱኝ እኮ ብላ ስትናገር ከዛ ሄዶ ሲጣላ ከኋላ ፈንክተውባት ሞተባት ባሏ እና በጣም የተከዘች ያዘነች ሴት አለች ብሎ ነግረውት አንድ ባለሀብት መጣ ወደ ህይወቷ እና ሊያጽናናት ነው የመጣው። ሌላ life ዋን አያውቅም፣ ሌላ ህይወቷን አያውቅም። ስለ ሞተው ባሏ ብቻ ነውና ባሏ የሞተባት ሴት ከሆነች እኔ ንጹህ ፍቅር ሰጥቼ እንደ ባሏ የሚወደውን ባሏም ምን አይነት ባህሪ እንዳለው አውቄ ማጽናናት እችላለሁ፣ እኔ እኮ ጎበዝ ነኝ ብሎ የመጣ ሰው ነው አሉ። እና መጥቶ ከእሷ ጋር በተወሰነ መልኩ እንዲግባባ ተሞከረ። ከዛ እማዬ አሁንም እንደዚህ ነገር ውስጥ ልግባ? ተይ በቃ እኔ አይሆንልኝም፣ በቃ እኔ አይሳካልኝም ስትል ጊዜ ልጄ ልጄ እንድትጽናኝ ነው እኮ ጥሩ ሰው ነው የሚያጽናና ሰው ነው እባክሽን ብለው ለምነው ያጋቧታል። ማጋባት ስላችሁ እንግዲህ አሁን ሰርግ የመጀመሪያ ብቻ ነው የተደረገው እንጂ ከዛ ቀጥሎ ዝም ብሎ ወደ ቤት ነው የምትገባው። ዝም ብሎ ቤተሰብ ይሰበሰባል፣ ምግብ ይበላሉ። ምሳኑ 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 እየተባለ እንደዛ እንደዚህ ቤተሰብ ብቻ ምሳ እየተጠራራ ቅልቅ እንትን ነው የሚሆነው፣ ትውውቅ ነው የሚሆነው እንጂ ድል ያለ ድግስ አይደገስም።
አገባች የሚለውን ስሜት እንዲፈጠርባት እሷም ደስ እንዲላት ጥሩ ልብስ ያለብሷታል። የራት ልብስ ምናምን ተብሎ በቃ ብቻ በዛ ያልፋል ማለት ነው። አሁንም ይሄ ሰው ወደ ህይወቷ ሲመጣ ከሀዘኗ እንድትረሳ እያለ የተለያዩ ቃላቶችን እያመጣ ስነ ልቦና የሚመክሩ ሰዎች ጋር እየወሰደ ምን እያለ አጽናናት እና ተበረታቱ። በቃ ጥሩ አቋም ያዘች። በቃ አመሰግናለሁ መንፈሴን ስለመለስክልኝ፣ የምወደውን ፍቅረኛዬን የምወደውን ባሌን መስለህ ስለመጣህ ደስ ብሎኛል ምናምን አለችውና ተግባብተው ትንሽ መኖር እንደጀመሩ አንድ ቀን ማታ ነብሮ ነው መጣ። እንድንፋታ እፈልጋለሁ አላት። እንግዲህ ከመንፈሱ የሚያወራው ነው የምንሰማው እንግዲህ እና ደግሞ እህቷም ታውቃለች እናትየውም ያውቃሉ። ግን መንፈሱ አውርቶ ከዛ በኋላ የጠየቁትን ያሰባሰብኩትን ነው የምነግራችሁ። እሺ እንፋታ አላት። እንዴ ምን ነው ምን እየፈተንከኝ ነው? አውቀህ ነው ወይስ ድራማ ነው prank ነው ምናምን አለችው። እኔ background ሽን አላውቅም ነበረ። እኔ ባልሽ እንደሞተብሽ ነበር የማውቀው። ከዛ በፊት አምስት ባል እንደፈታሽ መቼ አውቄ እኔንም ልገይኝ ነው እንዴ ጭራሽ እነዛኞቹስ እሺ ምን ሆነው እንደወጡ ሄደው ህይወታቸው ይኑር አይኑር አላውቅም። እንደሞተ ባልሽ ደግሞ እኔም ልሞት እንዴ? አይ አንቺ ጋር ገፊ እንዳለና ትዳር እንደማይሆንልሽ ሰምቻለሁ፣ እንፋታ አላት። በጣም አዘነች፣ ልቧ ተነካ። እጅግ በጣም ነው በቃ ልቧ የቆሰለው። እውነትህን ነው አለችው። አዎ እሺ እንፋታ በቃ ማለት እንደ በፊቱ ይሄ የምታሳያቸው ባሎች የሉም እና እሺ አለች። በቃ ቅስሙ የተሰበረ ሰው ታውቃላችሁ፣ ወገቡ የተመታ ሰው ታውቃላችሁ። እንደዛ ሆንኩ ነው የምትለው። ስሜቱን ስትነግረኝ ራሱ እኔ በአይምሮዬ ለመሳል ሞከርኩ። እሷን interview ሳረጋት የነገረችኝ ነገር በአይምሮዬ ተሳለና ሽምድምድምድ ነው ያለችው። በቃ እማዬ፣ አቤት፣ ነይና ውሰጂኝ። ምን ሆናችሁ ደግሞ? አይ መተሽ ውሰጂኝ። ምን ተፈጠረ? መተሽ ውሰጂኝ ብላ ጮኸችባት። እሺ ብሎ እናትየው መጡ። ብድግ አድርገው ወሰዷት። ምን ነው ልጄ ሲሉት ጊዜ አይ መሞት አልፈልግም፣ መኖር እፈልጋለሁ። መውለድ ማግባት ማግባት መውለድ መኖር እፈልጋለሁ ማለት። ታዲያ ልጄ ምን ከለከለችህ? አልፈልግም። ድርቅ። እንግዲህ ይሄ ሰው እንግዲህ በሰው ወሬ ነው እንደዚህ እኮ ነች እንደዚህ ተብሎ ሲነገረው እኔም አይቀርልኝም እፈታታለሁ ብሎ ነው። መንፈሳዊ አለመሆን ይሄ ነው ጉዳቱ። ይሄ ሰው መንፈሳዊ ሆኖ ቢሆን ኖሮ በጣም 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 እድለኛ ነበረ። ምክንያቱም በጣም አጽናንቷታል። ጥሩ ልጅ ነች፣ ወደዋለች። ራሱ ነው ወዶ ፈቅዶ መጥቶ ህይወቷ ውስጥ ገብቶ ጥቁር ልብሷን ሳይሆን ጥቁር ውስጥ ያለውን ማንነቷን አውጥቶ ነጭ ነገር ያለበሳት ራሱ አጽናንቶ መልሶ ራሱ ገደላት ማለት ነው። ይሄ ገሎ ማዳን አድኖ መግደል ዘይቤ ይባላል። አድኖ መግደል ዘይቤ ማለት በአባቶቻችን በትምህርትም ስትማሩት አንድ ሰው እየወደዳችሁት መርገም ማለት ነው። በጣም ከባድ ነው። በቃ ተባለ። ከዛ በኋላ ነው እንግዲህ አሁን እህታችን የቅድም የጀመርኩላችሁ ገጠመኝ መጀመሪያ ላይ ሰባተኛ አታገባም አታገባም እህቴ ብላ ቀውጢ አድርጋ ሰባተኛ ባል ሲመጣ ከስንት ዓመት ከ2 ዓመት በኋላ ሲመጣ በፍጹም ብላ አመፀኛ የሆነችው ማለት ነው። ይሄ ሁሉ ነው እንግዲህ ስድስት ባል ማለት። አቤት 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 አቤት፣ በጣም ከባድ ነው። ግን አንዲት ሴት ይሄ በጣም ከባድ ነው። እንደሞ እንዴት ነው እኮ እሷ እሺ ብላ ተጽናንታ የምታደርገው? በመንፈስ ኃይል ነው ብናንል እንድታገባ የማይፈልግ መንፈስ በውስጥ በኩል አለ። እሺ ታዲያ ለምንድን ነው እንድታገባ የሚፈልገው ደግሞ ከተባለ ደግሞ አግብታ ራሷ እንድጠላ፣ አግብታ ራሷ እንድጠላ፣ ስትፋታ እኔ አይሆንልኝም፣ እኔ ተረገምኩ ነኝ፣ እኔ መጥፎ ሰው ነኝ ብላ ራሷ እንድትሰቅል ነው የፈለገው። ራሷን የማጥፋት ሀሳብ ሁልጊዜ ይመጣባታል። ትሞክረዋለች፣ እምቢ ይላታል። በስነ ስርዓቱ በረኪና ጠጥቼ አገሳሁ አለች፣ አልገደለኝም አለች። ምንም አልሆንኩም፣ ተቅማጥም አልመጣብኝም፣ ሸተቴ ታሽ በላይ ላይ በላይም አልመጣብኝ። ጠጥቼው የዘንድሮ በረኪና ምንድን ነው ውስጡ ተነቃባችሁ ውሃ ነው ማለት ነው። ምክንያቱም በረኪና በእርግጥ አረፋ ያስደፍቃል እንጂ ይገላል አይባልም። እና ለመሞት ብላችሁ በረኪና እንዳትሞክሩ። መሞት ከፈለጋችሁ ክርስቶስ ውስጥ ሙቱ፣ ቤተክርስቲያን ውስጥ ሙቱ። በንስሐ ታጥራችሁ ቅዱስ ቁርባን ተቀብላችሁ በፍቅር ውስጥ ሙቱ እንጂ በመርዝ አትሙቱ። እውነቴን ነው የምላችሁ። መሞት የፈለገ ሰው መንኩሶ በቁም የሞተ ቢሆን ይቻላል። በቁም የሞተ ሰው በቃ መንኩስና በቁም በስጋ መሞት በነፍስ ደግሞ ምን መሆን ነው? ምድራዊ መልአክ መሆን ማለት ነው። የመሞት ፍላጎት ያላችሁ ሰዎች ዓለም በቃኝ ብላችሁ ስትሞቱ ከሁለት ያጣ እንዳትሆኑ። ዓለም በቃኝ ብላችሁ በመርዝ ልትጠፉ ስታስቡ እስቲ ዝም ብላችሁ መንፈሳውያን ሰዎችን አማክሩ። እኔ ምን እንደምመክራችሁ ታውቃላችሁ? በቃ እኔ ራሴን ማጥፋት እፈልጋለሁ፣ አጥፊ አጥፊ የሚለኝ ስሜት አለ ስትሉ ከዓለም ከኃጢአት ተራቁና በምንኩስና ቆብ ውስጥ ወይም ደግሞ በምንኩስና ማዕረግ ውስጥ ለዓለም ሙቱ። ከዛ ክርስቶስን ተቀበሉትና ቢያንስ እንኳን በነፍሳችሁ ተጠቃሚ ትሆናላችሁ። እውቀቱ እንኳን ባይኖራችሁ ምድራዊ ፍቅርም ሳታገኙ ሰላም፣ መንፈሳዊ ሕይወታችሁም ተበድሎ ሲኦልም ገሃነምም ገብታችሁ እንዴት ይሆናል? ስለዚህ ለዓለም ሙት፣ እኔ ለዓለም የሞትኩ ነኝ አለ ቅዱስ ጳውሎስ። ለዓለም የሞታችሁ ሁኑና ከዛ በምንኩስና ሕይወት ውስጥ ለክርስቶስ የተዘጋጃችሁ ስጋችሁን ለስግደት፣ ለጾም፣ ለጸሎት በየቀኑ እየሰገዳችሁ ስጋችሁን ከፈለጋችሁ በስግደት ግደሉት። ከዛ ሕይወት ትዘራላችሁ። ስንዴ ስትወረወር አፈር ውስጥ ፈርሳ በስብሳ ነው ብዙ ፍሬ ይዛ የምትወጣው። እንደዛ ማለት ነው ምንኩስና። ለዓለም ሞታችሁ ተቀብራችሁ ማፍራት ማለት ነው ምንኩስና። እና እህታችን በዚህ አይነት ነገር ውስጥ ነበር ያለፈችውና መንፈሱን በቃ ከዚህ በኋላ ሲለው ጊዜ ከዚህ በኋላማ በቃ ተያዝኩኝ እኮ ተነቃብኝ፣ የመጨረሻው ይሄ ነው ብሎ ያው እኔ የነገርኳችሁን ተናገረ። ልብ መልስ ታሰራ። ስንት ናችሁ አለው። 18 ነን አለ። አጠቃላይ የተለየ የገቡት በሙሉ 18 ናቸው። ሁለታችን ግን አለ ጨንገርና ሙጬ 50 50 ሺህ ሰራዊት አለን አለ። 50 50 ሺህ ሰራዊት። ይሄ ማለት ከሴትዮዋ በየቀኑ የሚላኩ ናቸው የሚመጡ። በአይጥም ይወረወራል፣ በሰገራም፣ በጤፍም፣ በኮረሪማም ሊሆን ይችላል፣ በአሸዋም ሊበተን ይችላል፣ ጣራ ላይ በምናምን መናፍስቶቹ በዛ ልክ ይገባሉ ማለት ነው። በማግስቱ ጸበል ሄዱ። እናትም ከዚህ በኋላ ወደ ቤት አልመለስም፣ ሰውዬ ቤትህን ጠብቅ አሉት። ምንድን ነው የምታወሪው አሉ። ቤትህን ጠብቅ፣ ልጄን ጸበል ወስዳለሁ፣ እኔም እዛ ነው ያለሁት። ምናልባት ከ5 ወር ከ6 ወር በኋላ ነው የምመለሰው። ቦታ መድቡልኝ፣ ጸበል ንገሩኝ፣ የት ቤት ምን እንዳለብኝ ንገሩኝ። አይ የኔ እናት እቤትዎት ነው መጀመሪያ ያለብህ፣ ከልጆት ጋር ይስገዱ፣ ከልጆት ጋር ይጸልዩ። እኔ እዚህ ኮንኩኝ ሴትዮዋን አናቷን ነው የምላት አሉ ጓደኛቸውን። እዚህ ኮንኩ ጠብቄ ሄጄ አርዳታለሁ ሲሉ ጊዜ አይ የደም መንፈስ አንተም አለህ እንዲህ አለና ሄዶ በመቁጠሪያ ዣጥ ሲያደርገው ዝርር ብሎ ወደቁ። አያችሁ፣ የደም መንፈስ ተያዘ። ይሄ ነው የመላከ መንክራት የመምህር ግርማ ወንድሙ ልጆች፣ የቀሲስ ሄኖክ ልጆች፣ የሌሎችም አባቶቻችን ልጆች የመንፈስን ንግግር ከአፉ ከትንፋሹ ታውቁታላችሁ። ሄጄ አርዳታለሁ ሲል ጊዜ ነው እንዲያ ደሙ ሲፈስ ታየህ አለና ሄዶ መታቸው። ከዛ ወደቁ። መናፍስቶቹ ተያዙ፣ ታሰሩ። የትም ጸበል ሳይሄዱ 6 ወር እቀመጣለሁ ብሎ ገና ገና እኮ ገና የኔ ብዙ ጊዜ ይፈጅብኛል ብሎ የሚያስቡ ሴትዮ ናቸው። እዚሁ ተያዘ። ከዛ አባት የእርስዎንም ልሞክረው ሲላቸው ጊዜ አይ የኔን ነገ ከነገ ወዲያ ይሻላል አሉ። እሺ ተባለ። ከዛ ገቡ። እናትየዋም ጸበል ተደፋፍቶባቸው ምናምን ረጥቦ ነበረ። ምን ሆኜ ነው አሉ። አይ አርዳለሁ፣ እንደዚህ እላለሁ፣ በቀላለሁ፣ አናቷን ነው የምላት ሲሉ ጊዜ በመቁጠሪያ ስመታወት የደም መንፈስ ተያዘ አላቸው። አዎ ሂጂና አሁኑኑ ሂጂና ንቅ አርጊያት፣ ሂጂና ጀርባዋ ላይ እንደዚህ ክት አርጊባት የሚለኝ ነገር መጥቶብኝ ነበር አሉ። ጓደኛቸውን ማለት ነው። አይ እንደሱ አይደለም በቀል፣ አሁን በቀል መበቀል ያለብዎት በእግዚአብሔር ቃል ነው አላቸው። አብረው እየሰገዱ እህትም አለች ምን እያሉ እየጾሙ ምን እያሉ መጣች። ያችኛዋም መካከለኛዋ ማለት ነው አመፀኛዋ ስትመጣ አባትየው አዩአትና አሳ ጎርጓሪ ዘንዶ ያወጣል አሉ። ምንድን ነው አባዬ የምትለው? ተነግሯት እኮ ነው ቪዲዮን ሁሉ አይታ ሳቋ መጥቶባታል፣ ደስ ብሏታል። ግን ምን ትበል ሽጉጥ ምናምን የሚባል ነገር አባትየው ላይ ስላለ ደግሞ መንፈሱ ድንገት ላጥ አድርጎ አምጥቶ ግንባሬ እንዳይለኝ ብላ ፈርታ ነውና አባዬ ምን እያልክ ነው ጊዜ መዘሽ መዘሽ እዚህ ደረጃ ደረስሽው አይደለም? ለማንኛውም አንቺ ላይ ሆኖ እግዚአብሔር ነበር ሲጮህ የነበረው ብለው ትልቅ ሰው አይደሉም፣ እንደ ትልቅ ሰው አወሩ። ትልቅ ሰው ምንጊዜም ትልቅ ሰው ነው። እሺ ትንሽ ቢሆኑም እንኳን በአስተሳሰብ በአንዳንድ በአመለካከት ትልቅ ሰው ምንጊዜም ትልቅ ሰው ነው። ትልቅ እግዚአብሔር ነው እንላለን፣ ከሰውም ትልቅ አለው። ለምን በረድ ብሎ ማስተዋል የሚችል እና ነገሮች በዚህ መልኩ አልፈው በጥንቃቄ ጎረቤታቸው ሳታቅ እናትና አባትን አስቆርቤ ያው እንግዲህ እዛ ሄጄ አስተምሬያቸዋለሁ ማህበር ላይ ሄጄ ታሪካቸውን በሙሉ ስለተነገረኝ ሄጄ እናትና አባትን አስተማርኩኝ። ሁለቱን አስቆረብኩ። መቼም የኔ ስራ ማስቆረብ ነው፣ ታውቁታላችሁ። በሰላም ኑሩ የሚባለው ቁርባን ሲኖር ነው። ቤተሰቦቼ፣ ያለሱ ህይወት የለም።
ያለ ክርስቶስ ሕይወት፣ ክርስቶስ ምንድነው? ሕይወት፣ እውነት፣ መንገድ ነው። የበጎች እረኛ እኔ ነኝ። እኔ በበር ነው የምገባው፣ ሌባ ግን በመስኮት ይገባል አለ። የበጎች ሌባ ማለት ነው። በቀዳዳ በኩል ይገባል። ገብቶ በጎቹን ይበላል። እግር እግራቸውን ሆድቃቸውን እየዘረገፈ አንገታቸው ላይ ደማቸውን እየመጠጠ በጎቹን ይጨርሳቸዋል። የኛ በጎች ደግሞ በጎነት፣ ቅንነት፣ ቸርነት፣ የዋህነት፣ መልካምነት ናቸው። እነዚህ ተበልተው ካለቁ ሁልጊዜ ህይወታችን እንደዚህ ነው የሚሆነው። ጨካኞች ነው የምንሆነው። እና እናትና አባትን ካስቆረብኩኝ በኋላ ሴትዮዋ ጋር ሄጄ እማማ አልኳቸው። አቤት። የእትዬ ገሌ ቤት መሄድ ለምንድን ያቆመው ስላቸው ጊዜ ማን አንተ አሉኝ። አይ የተፈጠረውን ነገር መቼም የተወሰነ መልኩ ይረዳሉ አልኳቸው። አልፈልግሽም አለችኝ። እኔም አልፈልግሽም አልኳት። እንደዛ ነው የተባባላችሁት? አይ መታ ይቅርታ አድርጊልኝ ስትሎት ምን አድርጌ ነው አሉ እርሶ አልኳቸው። ነግረሃለች ሰምተሃል አሉኝ። ከሰማ ከነቃ ይቀራል አሉኝ። ምክንያቱም ቅዱስ ቁርባን የሚቀበል ሰው መጀመሪያ ሄዶ ይቅርታ ማለት አለበት አይደለም እንዴ? ተበዳይም ሆነ በዳይም ሆነ መጀመሪያ ይቅርታ ማለት አለበት። ስለዚህ እኔ አውቄ ሂጂና ይቅርታ በያቸው ብዬ እናትየዋን ይቅርታ አድርጉልኝ በሏቸው ብያልኩኝ። እንዴት ያሉ፣ በቃ ክርስቶስ እንደዚህ ነው አልኳቸው። ጥቅሙ ምንድን ነው እንዴ? እንዴት እሷ አንቺ እንጂ እኔ ማለት ያለብሽ ጊዜ ሄደው እርሶ ይቅርታ አድርጊልኝ ብለው ጉልበቷን ይዘው ጎንበስ ብሎ እግሯን ሲይዙ የይቅርታ አምላክ ይመጣና እሳቸው ላይ ጉልበት ላይ እሳቸው ላይ ያለው መንፈስ ይቆጣጠረዋል። ከዛ በኋላ አትደግምባችሁም፣ ድግምትም አትልክም፣ እዛው ይታሰራል ስላቸው እንደዛማ ከሆነ አደርገዋለሁ አሉ። አያችሁ በምን አሸነፍኳቸው? ይሄ ልብ ትዕቢተኛ የሆነው ልብ አልታረቅም የሚለው ልብ በዚህ ነው ያሸነፍኩት ማለት ነው። በእርግጥም እንዳሰብኩት ሆነ። እግዚአብሔር የተመሰገነ ይሁን። በጎ ነገር አስቡ ይሆናል አይደል የሚለው። እንዳሰብኩትም ሴትዮዋ እግራቸውን ይዘው ይቅርታ አድርጉልኝ ካሉ እኔ አልበደልሽኝ ምን አልተጣላን ምንድን ነው የምትይው አንቺ ሴትዮ? አይ በቃ ዝም ብለሽ ብቻ ይቅርታ አድርጊ። እሺ ይቅርታ አድርጊልሽ። እኔ ሳላቅ ያጠፋሽው ጥፋት አለ፣ ያረግሽው ነገር አለ? አይ አንቺም ጋር ያለውን ታውቂያለሽ፣ ልብሽ ውስጥ ያለውን እኔም ጋር ያለውን አውቃለሁ። ስለዚህ በቃ ከራሴ አውርጃለሁ አሉና ማኩረፍ ስለሌለባቸው ነው። ከዛ ቅዱስ ቁርባን ተቀበሉ። ነጭ ለብሰው ወደ ቤት ሲገቡ ሴትዮዋ አይተው ነበረ። የሆነውን አይተዋል አይደል አልኳቸው። አዎ ቆርበዋል። አዎ ለእኔ ሳትነግረኝ መቆረቧ ግን ይገርማል አሉ። አይ ስድስት ባሎቿን ካፋቱ አይበቃዎትም እንዴ? ደግሞ አሁን ቆርባ ነው ምን ሊያደርጉት ነው ስላቸው ጊዜ ልዘልፈኝ ነው የመጣው አሉኝ። አይ ሲያንሶት ነው፣ ምን አይነት ሰው እንደሆኑ ግን ይገርማሉ እርሶ አልኳቸው። አንዳንድ ጊዜ መንፈስን እንደዚህ ብሎ ማስደንገጥም ጥሩ ነው። ምክንያቱም እሹሩሩ ማለት ጥሩ አይደለም። ባህሪያቸው ተነግሮኛል። ምን እያልክ ነው አሉኝ። አሁን እማማና ጋሼ ቆርበዋል። ከዚህ በኋላ መጥፎ ነገር ቢያረጉ የሆነ ነገር አረጋለሁ ቢሉ ልጅቷ እንኳን ህይወቷ አልፎላት አግብታ እንኳን ብትታይ የሆነ ነገር አረጋለሁ ቢሉ አልኳቸው ከእነሱ ጋር ለሚጣሉት ከልጅቷ ጋር ለሚጣሉት ከክርስቶስ ጋር ነው እየተጣሉ ያሉት። ቀጥታ እሶ ቤት መጥቶ ክርስቶስ ነው የሚበቀሉት። ምክንያቱም የቆረበን ሰው መቀየም፣ የቆረበን ሰው ማማት፣ በቆረበ ሰው ላይ ድግምት መላክ፣ የቆረበን ሰው ማኩረፍ ከክርስቶስ ጋር መጣላት ነው አልኳቸው። ጸጥ አሉ። ወጥ ጨረስኩኝ፣ ጨርሻለሁ፣ ይሄን ልነግሮት የመጣሁት አልኳቸው። ወጣው። ለምን እሳቸው የሚታረሙ የሚመለሱ ሰው አይደሉም ተብዬ በሰራተኛውም ተነግሮኛል። ልጃቸውም ልጅ ስላቸው እዛ ቤት ውስጥ የምትኖር አብራ የምትኖር ልጅ ቀድመን አናግረን ነበረ። በፍጹም እናቴ ከዚህ ነገር የምትወጣ አይደለችም፣ በጣም በጣም መጥፎ ሰው ናት፣ ኃይለኛ በቀለኛ ናት ምናምን ብላ ነግራኛለች። ስለዚህ ሄጄ ማሳሰብ ነው ያለብኝ። ስቲል እስካሁን ድረስ እንደዛ ነው ያለ ነው። አላኩም፣ ምንም አላሉ፣ ምንም አልተላከም። ዋናው ነገር አሳስቤ መምጣት ስላለብኝ ማለት ነው። ወደ ቁም ነገሩ ስመጣላችሁ እህታችን ዛሬ ላይ መንፈሷን አራግፋ እግዚአብሔር የተመሰገነ ይሁን። ያንን ጸጉሩ ገባ ያለውን ራሰ በረሃ የሆነውን የሚያምረውን ቆንጆ የሆኑ ልጅ በክርስትና ሕይወቱም በስብዕናውም በማንኛውም ነገሩ የተመሰገነውን ልጅ ጓደኛ አድርጋ ይዘዋለች ማለት ነው። ደስ አይልም? እነዚህን መቼ እናጋባቸው? ጥር ላይ ወይስ ጽጌ ጾም ከወጣ በኋላ ወይስ መቼ ይጋቡ? እና እንደዚህ አይነት ታሪክ በህይወት ዘመናችሁ ሰምታችሁ ታውቃላችሁ? እዚህ ውስጥ እናንተ አላችሁ? የትኛው ትዳሯ ውስጥ ነው የነበራችሁት? የትኛው ህይወት ውስጥ ነው የሚወረወረው መተት ውስጥ ወይስ አግብታ መፍታቷ ወይስ እህቷ ጋር ያቺ አይሆንም ብላ የተፋለመችው እህቷ ጋር ነች ያለችሁት? የትኛው ነው የእናንተ ህይወት? እግዚአብሔር እንደዚህ ነው የሚምረው። አሁን የሚቀጥለው ሳምንት ላይ ትንሿን ቪዲዮ ስትቀርጽ የነበረችዋ ልጅ መምህር መቁረብ እፈልጋለሁ ብላኝ የመቁረቢያ ልብስ ተሰጥቷት ልትቆርብ ነው። እሷ ደግሞ ትንሿ እህቷ እና እቺ መሀል ላይ ያለችው ልጅ ግን ምን አለች? እህቴ ስታገባ ሳይ ነው ምቆርበው፣ ሚዜዋ እሆናለሁ፣ ስታገባ ባይኔ ካየው በኋላ ሰርጉ ካለፈ በኋላ እቆርባለሁ ብላ ቃል ገብታለች። ያንን ነው በቃ ባይኔ ማየት የምፈልገው፣ በቁርባን ስታገባ ነው ማየት የምፈልገው። የቁርባን ጋብቻ ደግሞ ፍቺ የሌለው ነው ማለት ሳይሆን ቡዳም አይበላውም፣ ጠላትም መጥቶ አይሰፍርበትም። ጠባቂዎቹ ዘበኛዎቹ መላእክቶችና ቅዱሳን ናቸው። ከዛ በኋላ ግን ነፃ ፈቃዳቸው ተከትሎ የሚጾሙ የሚጸልዩ የሚሰግዱ ከሆነ ነው። የማይጾሙ የማይጸልዩ የማይሰግዱ ከሆነ አንድ ጊዜ ቆርበው ከተጋቡ በኋላ ደግሞ የማይቆርቡ ከዛው ከተጋቡ በኋላ 10 ዓመት ካለፋቸው 5 ዓመት ካለፋቸው ሳይቆርቡ ሰይጣን የማይገባበት መንገድ የለም። ቀላል አግኝቷል። በዛ ገብቶ ተዋ ነው የሚያደርገው። ትንሽ ምክር እንመካከርና እንለያይ እስቲ። ሰዓቱም ስለሄደ በጣም ረጅም ሰዓት ነው አይደለም? ለሁለት ክፍል ማድረገው ደስ ይለኝ ነበረ። እንኳንም አንድ ክፍል አደረኩት። በጣም የሚገርም ነው። እስቲ ባካችሁን እህቶች ትዳራችሁ ልክ ፈተና ውስጥ ሲገባ የኔ ጸባይ ነው ማለትን ልመዱ። ባሌ ጋ ያለ የቤተሰቦች የዛር መንፈስ ነው ማለትን ልመዱ። ከጎረቤትም ከዘመድም ከእናትና ከአባቴም ከየት ነው ብላችሁ መመርመርን ልመዱ እንጂ ደንፏ አትሁኑ። ይሄ ስሜታዊ ሆናችሁ መደንፋት፣ መገንፈል ወይም ደግሞ ቆጣ ቆጣ ማለት ለምን ክብሬ ተነካ፣ ለምን አያከብረኝም፣ ለምን ይሄን አይገዛልኝም፣ ለምን ይሄን እንደዚህ አያደርግልኝም አትበሉ። ያልተፈለጋችሁት ለምን እንደሆነ በደንብ ወቁ። በቃ ባልሽ አልፈለገሽም አይደለ? ባልሽ ክብር አይሰጥሽም አይደለ? ከምንድን ነው የመጣው ይሄ ነገር? ከማን ነው ወደ ባልሽ የሄደው? ከባልሽ ቀጥታ ወደ አንቺ የመጣ ነው ወይስ ከአንቺ ወደ ባልሽ ሄዶ ነው መልሶ እንደገና አንቺ ጋር የመጣው? ከእህትሽ ነው? ከእናት ከአባትሽ ነው? ከጓደኞችሽ ነው? ከየት ነው? ከጎረቤት ነው? መመርመር መልመድ አለባችሁ። ደግሞ መንፈስ ነው ብሎ አምኖ መጾም፣ መጸለይ፣ መስገድና ዝም ብሎ እንደዚሁ መመላለስ ይለያያል። ጠላትን እያወቁ ነው መሄድ ያለብን። መንገድ ላይ ስትሄዱ በዚህ ጫካ በዚህ በረሃ ከሆነ መንገዱ ላይ ስትሄዱ አይናችሁ ወደ በረሃው ነው ወይስ ወደ ጫካው ነው የምታዩት? ወደ ጫካው ነው። ምን መጥቶ የሆነ ነገር አፈፍ አድርጎ ያዘኝ አልያዘኝ ነው ብላችሁ የምትሄዱት እና አይናችሁ በየትኛው በኩል መሆን እንዳለበት አቅጣጫችሁን አሁኑኑ ኮምፓሱን ማዘጋጀት ያለባችሁ። Wind vane የንፋስ አቅጣጫ መጠቆሚያ ነው አይደለም? Rain gauge የዝናብ መጠን መለኪያ ነው አይደል? ልክ እንደዛ እናንተ ውስጥም ደግሞ የመከራችሁን፣ የስቃያችሁን፣ የደስታችሁን፣ የሁሉ ነገራችሁን control እንትን reducer መቀነሻ መጨመሪያ ማዘጋጀት አለባችሁ። ተቆጣጠሩት ጸባያችሁን። ከእናት የመጣው ከአባት የመጣው ዛር፣ ከጓደኞቻችሁ፣ ከመንገድ፣ ከሆቴል፣ ከምናምን፣ ከወንድ፣ ከጎረምሶች፣ ከሴቶች የመጣው የቡዳ መንፈስ የገባው እናንተ ውስጥ የገባው ትዳራችሁ ላይ፣ ልጆቻችሁ ላይ፣ ባላችሁ ላይ ተጽዕኖ እንዳይፈጥር ራሳችሁን control አድርጉና ስገዱ። ሴት ቤቷን አየች፣ ሴት ጸለየች፣ ሴት ሰገደች ማለት ትዳሯን አዳነች ማለት ነው። ለምን እሷ ላይ ሆን ጡት እሷ ላይ ነው፣ ሀፍረተ ስጋ እሷ ላይ ነው፣ ልጅ የምታሳድገው ማህፀን እሷ ላይ ነው፣ ሁሉ ነገር እሷ ላይ ነው። የቤት እመቤትነት አብዛኛውን ነገር ሰይጣን እኮ ዘፍጥረት 6 ላይ የሰውን ሴቶች ልጆች መረጡ ይላል። አጋንንት የሰውን ሴቶች ልጆች መረጡና አገቧቸው፣ ወለዱ፣ ልዩ ፍጡራን ተወለዱ ነው የሚለው። ልጆቻችሁ ልዩ ፍጡራን እንዲሆኑ ትፈልጋላችሁ? አጋንንት ማንን ነው ወደዷቸው ያለው? ሴቶችን ነው። የሰውን ሴቶች ልጆች ወደዱ ይላል። ስለዚህ ሴትን በመቆጣጠር ትዳርን ማፍረስ ይችላል። ሴትን በመቆጣጠር ትዳርን መቆጣጠር ይችላል። በአንጻሩ ደግሞ የእግዚአብሔር መልአክ መጥቶ አንቺን ሲቆጣጠርሽ ትዳርሽ እንዴት አድርጎ እንደሚመራው አስቢው። ባልሽ ስራ ሲውል አንቺ ቤት እመቤት ከሆንሽ ሻማ አብርተሽ ሰላም አውለው ስትይ ቆጣ ቆጣ ሲል አይዞህ የኔ ውድ በቃ ችግር የለውም ራስን አሞሃል፣ ቅቤ ልቀባ፣ ቅባት ልቀባ፣ ምን ልስጥህ የሚበላ ምናምን ብሎ ያንን ሰው ብርድ ማድረግ። መቼ መሰላችሁ ባላችሁ ትዝ የሚለው እንደዚህ አይነት መልካምነታችሁን? ስትጣሉ ብቻ አይደለም፣ እናንተ ስትታመሙ፣ ራቅ ያለ ቦታ ስትሄዱ፣ የሆነ ቦታ ስትሄዱ የእናንተ መልካምነትም ትዝ ይለዋል። ሁልጊዜ በጸብ አይደለም ትዝ የሚለው። ከዛ ደግሞ ሲቆጣ እናንተ ስታበርዱት ሁሉ ነገር ከበረደ በኋላ ቁጭ ብሎ ስለ እናንተ ነው የሚያስበው። እኔ እኮ እንደዚህ ብዬ ስመጣ እንደዚህ አበረደችኝ፣ እኔ እኮ በቃ የተባረከች ሚስትን ያገባሁት ይላል። እግዚአብሔርም በእናንተ ያመሰግናል። ስለዚህ በተቻላችሁ መጠን እናንተ ላይ ፈተናው ስለሚበዛ ጸበል ቦታ ላይም 10 ሰዎች ከጮሁ ከ10ሩ ስምንቱ ሴቶች ናቸው ይባላል። በ percent ሲሰላ 10 ሰዎች ቢጮሁ ጸበል ገብተው ስምንቱ ወይም ሰባቱ ሴቶች ናቸው። አብዛኛውን የሚቆጣጠሩ እነሱ ነው። ዳሌያቸውን እያሞናደሉ ቢሄዱም እነሱ ላይ ገብቶ ነው። Artificial የሚባል ነገር በሙሉ መጠቀም የሆናችሁትም በዚህ ምክንያት ነው። ተይዛችሁ ነው፣ ወዳችሁ አይደለም። ጸባያችሁ፣ ሁሉ ነገራችሁ እንዳለ ተቆጣጥሮታል ዲያብሎስ። እስኪ ዝም ብላችሁ ራሳችሁን check አድርጉት። ለእግዚአብሔር የሚመች ህይወት ነው ያላችሁ? ውስጣችሁን እስቲ ውስጡን ለቄስ የሚባል ነገር አለ። እስቲ ውስጡን ለቄስ የሚባለውን እስቲ check አድርጉት። ምንድን ነው የምትነግሯቸው ለካህናችሁ? ውስጡን ለቄስ የተባለውን ለንስሐ አባት ማለት ነው። ምን ምን ትናገራላችሁ? እና በተቻላችሁ መጠን ተከባበሩ። በተለይ ደግሞ ከሴት ጓደኞቻችሁ ጋር በጣም ሰላማዊ መሆን አለባችሁ። ሴት ጓደኛዋን እንዴት መቅረብ እንዳለባት በቃ ፕላን ማውጣት አለባት። ገደቡ እስከ ድረስ መሆን እንዳለበት። ቤቴ ስትመጣ የሴት ጓደኛዬ ገደቡ የት ድረስ ነው? እስከ ማደር ነው? አብሮ እስከ መብላት እስከ መጠጣት ነው? እኔ በሌለሁበት ሰዓት ባሌ እሷ ቤት ውስጥ ሆና ከባሌ ጋር እስከ መዋል ነው? የዝሙቱን ብቻ አይደለም ማሰብ ያለባችሁ። በትዳርሽ ቀንታ ልታጣላ ሁሉ ትችላለች። ስለፈለገችው አይደለም የምታጣላችሁ፣ ስለጠላችሁ ልታጣላ ትችላለች። በአንቺ ቀንታ ትዳርሽን ልታለያይ ትችላለች። የግዴታ ባልሽን ልትቀማ ብቻ አይደለም። በተለያየ አይነት መንገድ ችግር ልትፈጥርብሽ ስለምትችል፣ እንዲሁም ደግሞ ቡዳ መንፈስ ካለባት እሷ ባትመቀኝም እሷ ላይ ያለው መንፈስ ተመቅኝቶ ከአፏ የሚወጣው ቃል የባልን አንቺንና ባልሽን የሚያጣላ ሊሆን ይችላል። መልካም ጓደኛሽ ሆና፣ ጥሩ ጓደኛሽ ሆና ግን ቡዳ መንፈስ ስላለባት ብቻ የሚያጋጭና የሚያናጭ ወይም ደግሞ የተለያየ አይነት ችግር የሚፈጥር መንፈስ ስላለባት ብቻ ድንገት ተሳስታ ለባልሽ የማይሆን ነገር ትናገራለች። ለአንቺም የሆነ ምክር ትመክርሽና ነገሩ እስከ ፍቺ ሊሆን ይችላል። ሟርት ይሆንባታል ማለት ወይኔ እኔ እኮ ባልናገር ኖሮ አትፋቱም ነበረ፣ ጥፋተኛው እኔ ነኝ ምናምን ብላ ደግሞ መልሳ ትጸጸታለች። እሷም ወዳ አይደለም። ስለዚህ ገደብ ሊኖረው ይገባል። እንደዛ ነው መሆን ያለበትና ስለነበረ ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላም ሁኑ።
ብረሪ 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 ነፍሴ ሆይ ለጽድቅሽ ብረሪ፣ በሰማዩ መንገድ ጸባይሽን ግሪ።